ሰው ነበረ አለን አይደለ? ሰውነቱ ላይ ምንነት የሚባለው እሱ ነው። ሰው ሰው ከሆነ ሰው ነው። ምናልባት መልአክ ከሆነ መልአክ በመልአክ ነው። ምንነት ከተነሳ ማለት ነው። ምንነት በምንነት ደረጃ ድንግል ማርያምም ልክ እንደ አዳም ሰው ነበር፣ ከእሱም ተገኝታለች። በሰውነት ደረጃ ሰው አሁን እያየን ያለ ነው ከሰውነቱ አንጻር ሳይሆን እዛ ሰውነት ላይ እነዚህ ከተገለጡበት point ኦች አንጻር ነው። እነዚህም point ኦች ስንዘረዝር ድንግል ማርያም ላይ ከወደቀ በኋላ ያሉት point ኦች ሳይኖሩ ቀድሞ ከመውደቁ በፊት የነበሩት point ኦችን አገኘን አይደለ? ያ ማለት ግን ከአዳም ከሚባለው ዘር ወይም ደግሞ line፣ ይሄ human line ከሚባለው ወጥታለች ማለት አይደለም። አይደለም አለ እኔ ምክንያቱም ቀድሞ አዳም ሰው ነበረ፣ በገነትም ነበር። ልክ እሱ እንደነበረው ነው የያዘችው። ልክ ሲወድቅ ሰውነቱ ወይም አልጠፋበትም ወይ ሰውነት በሚለው ደረጃ ያዙ። ይሄ ባህሪው corruption አጋጠመው፣ ህመም አጋጠመው። ያ አንድ ሰው ቢታመምም፣ በደንብ ያዙልኝ፣ ቢታመምም ሰውነቱን አያጣም። የታመመ ሰውነት ይሆናል እንጂ ህመሙ ግን ድንግል ማርያም ጋር ሲመጣ አሁን አልተገኘም። አሁን ከሰውነቱ ጋር አይደለም፣ ህመም ላይ ነው።
ህመሙ ግን የታመመ ሰውነት ገንዘብ ያደርጋል። ከታመመ በኋላ አንድ ሰው ለምሳሌ ያ ሰውነት የታመመ ነው አይደል?
ቀጥል።
ከታመመ ነው።
አሁን እኮ አዳም ታመመ።
የጠየቅኩን አንድ ሰው ታመመ።
ኃጢአት ልክ ሲሰራ አዎ፣ አዳም ኃጢአት ሲሰራ ታመመ። ይኸውልሽ የታመመው በምንድን ነው? ኃጢአትን አለመስራት፣ ቢፈልግ ራሱ የማይችልበት፣ የነፍስና የስጋ ደግሞ እንደዚሁ ንጽህናው ጋር ሟች መሆን፣ መሞት በራሱ ህመም ነው ለሱ። ዞር አድርግልኝ። ምናልባት ከእግዚአብሔር ጸጋ ወይም ደግሞ ምንድን ነው የእግዚአብሔር ጸጋ እንደው በምልአት አልተገኘበትም ወይም ደግሞ ጎደለ።
እነዚህ በህይወቱ የሚገለጹ ናቸው አይደለ? በህይወት አዳም
አሁን እነዚህ እንደ ህመም ዘረዘር ናቸው፣ ህመም ናቸው ብለን ዘረዘርን። ከዛ በኋላ ያሉት ሰዎች በሙሉ ይህ የህመም ምልክት አለባቸው፣ ሁሉም ማለት ነው። ሟች ሆነዋል፣ ከእግዚአብሔር የተለዩ ሆነዋል፣ ጸጋ ተገፏቸዋል። ኃጢአትን መስራት እንደው ባይፈልጉ እንኳን የማይችሉ እስከሆነ ሆነዋል። እነዚህ ህመሞች ናቸው፣ ሁሉም ላይ ደርሰዋል። ልክ ድንግል ማርያም ጋር ሲመጣ ግን እነዚህ ህመሞች አሁን at least
ድንግል ማርያም ድንግል ማርያም አልደረሰም። እነዚህ ሁሉ
ዞር አድርግልኝ አንዴ። እኛው ራሳችሁ በጋራ list ያደረግናቸውን አሳያት ደግሞ አሁን በጋራ ተስማምተን ስለሆነ እሷ
ነው አልደረሰም። ጠላድዬ የምሬን ነው። አሁን እነዚህ ለአዳም ገንዘቡ የሆንለት እነዚህ በህይወት የተገለጡ አልደረሱበትም፣ አልደረሰባትም እሷን።
አይ ችግር የለም። አነይ ችግር የለም፣ ችግር የለም። አንድ በአንድ እናያቸው። ጥቅልል ሲል ነው ችግር የሚመጣ ይልሽ። አሁን ለድንግል ማርያም ምን አመጣን? ከነዚህ ህመም መካከል ለምሳሌ ጸጋ የተጓደሉ ነበሩ አለን፣ ወይም ደግሞ ኃጢአትን አልሰራም እንኳ ቢሉ ይሰሩ ነበር። ይሄ አንድ ህመም ነው። ድንግል ማርያም ጋር አሁን ስናስቀምጥ ምን አስቀምጥን? አይ ለእሷ reverse ነው። በጋራን ያስቀመጥ ነው አይደለ? አነይ ለእሷ
የሚሰጣት ነው አይደለ? የራሷ ገንዘቧ ሳይሆን የሚሰጣት ነው። የሆነ time ላይ የሚሰጣት ነው አይደል? ህልውና ስታገኝ
ይኸውልሽ ጸጋም ቢሆን ማለት ነው ገንዘብነት የማን ነው? የእግዚአብሔር ነው። አምላክ ብቻ ነው ሁሉ ነገር የራሱ የሆነ የባህሪ ገንዘብ የሆነ የአምላክ ብቻ ነው፣ እግዚአብሔር ብቻ ነው። በራሷ እንደው source ሆና የጸጋዋ ምንድን ነው ባለቤት የምትሆንበት ምንም ነገር የለም። ከእግዚአብሔር የተገኘ ነው። እግዚአብሔር ነው የሰጣት።
ከዛ ከማንነቷ
እሱ ላይ አይደለም።
ያስወጣታል እንዴ? ሰው ከመሆኗና አዳም ከመሆኗ ያስወጣታል? የጸጋ በማንነቷ በኋላ በባህሪዋ
ለምን የሚያስወጣት? ይሄ አሁን እኮ ያልነው ጸጋ በጸጋ ሙላት ያልነው ቅድም አዳም ከገነት ሳይወጣም በፊት ነበረው። ያ ማለት አዳምን ከሰውነት አስወጥቶታል እንዴ? አላስወጣተውም ነበር እኮ አንይ። እሱ ይሄ አሁን ያልነው ጸጋ አዳም ጋር ነበረ ከመውደቁ አላስወጣም።
ጠላድዬ ያ ሰውነት እኮ ያ የአዳም ከወደቀ በኋላ እኮ already ወድቀዋል እኮ ነው እያልን ያለ ነው። ከወደቀ በፊት ከመውደቁ በፊትማ
አዎ ወድቋል ስንል እኮ ይኸውልሽ፣ ወድቋል ስንል ለምሳሌ እግር ሽብርክ ብሎ በቂጥ መቀመጥ ምናምን በሚል አይደለም። መውደቁ ህመም ነው።
እንደሱ አይደለም። እኔም እንደሱ አይደለም። ኧረ እንደሱ አይደለም። ቀላል ነገር አደረግከው እንዴ?
አይ ችግር የለም። አዎ፣ በዛ መንገድ እንዳንረዳው ነው ቃሉ። እንትን ይላል። ቃሉን እኮ ዘረዘር ነው። አሁን መውደቁ ማለት እነዚህ እነዚህ ናቸው ብለን ህመሞቹን ዘረዘርን፣ ህመሞቹን ዘረዘርን። አሁን እነዚህ ህመም አልተገኘባትም ስንል ለአዳምም ቢሆን ከመውደቁ በኋላ ነው የመጣበት።
አይ በሱ ውስጥ ድንግል ማርያም አይደለችም?
አስተውይ፣ ከመውደቁ በኋላ ነው ለአዳምም ቢሆን የመጣበት።
የለችም።
ስለዚህ እሷ ጋር ማለት እንደው ከሰውነት ባህሪ አላስወጣትም።
አይ ጰላድዬ አዳም አባታችን ሲወድቅ እኮ አባታችን አዳም ሲወድቅ እኛ ከእርሱ ጋር የለንም ማለት ምንጫችን እሱ አይደለም። ያ አይደለም እኛ የምንይዘው የእሱን የሆነው
አሁን
ድንግል ማርያም
የእሱ ገንዘብ የሆነው ሁሉ
አሁን ይኸውላችሁ ወደ logic ውስጥ አትግቡ። ቅድም የተቀመጡ statement ኦችን okay፣ አዳም ከውድቀት በፊት list አደረግን። አሁን እነዚህን ነገሮች list ማድረግ ያስፈለገው ለምንድን ነው ስንል እመቤታችን ሰው መሆን ላይ አሁን የሁለቱም ላይ ምንም የሰውነት ባህሪ ይለወጣል፣ ባህሪ ሰው መሆን ተለወጠ ቀረ የሚል ከውድቀት በኋላ የባህሪ ለውጥ ስለሌለ እመቤታችን የትኛዋ ናት? የትኛዋ ሔዋን ናት? ከወደቀች በኋላ ያለችው ሔዋን ናት? ከወደቀች በኋላ ያለችው ሔዋን ናት ነው። ስለዚህ በቅድም በሰጣችሁት statement እንትን የ list መሰረት እመቤታችንን በዛ ውስጥ ማየት ነው የሚያስፈልገው። አለበለዚያ የሁሉ መዘርዘራችን እኮ የራሳችንን logic ና ወደ ሌላ ጥቅስ ውስጥ የምንገባ ከሆነ ባይሆን እነዚህን ነገሮችን ለምሳሌ እመቤታችንን እንትን ካልን በኋላ በመጽሐፍ ቅዱስ ደግሞ እናስደግፋለን። Okay፣ እንደዚያ ነው የሚሆነው።
ያው ግልጽ ለማድረግ ያክል አነዬ list ያደረግነው ታላቁም list እንዲያደርግ ወይ ቀሲስ list እንዲያደርግ ወይ መምህር ኢዮብ ሁሉን እንዲያደርጉ ያላረግኩት እና አንቺ ራሳችን እየተስማማን በጋራ እየሰራ ነው ማለት ነው። List ኡን ያደረግኩ እየተግባባ እንድንቀጥል ስለነበረ ነው። አሁን ያስቀመጥናቸው list ኦች ላይ ያለችው ድንግል ማርያም ሁለተኛው ላይ ከወደቀ በኋላ ላለው አዳም ጋር ካለው ጋር match የምታደርገው ወይንስ ከመውደቁ በፊት የነበረው ጋር ነው match የምታደርገው? በነገራችን ላይ ያዥልኝ ሶስቱም point ላይ ከመውደቁም በፊት ከወደቀም በኋላ አሁን ድንግል ማርያም ጋር ስንመጣ ሶስቱም ያስቀመጥንባቸው at least position ኦች ከሰውነቱ ጋር ምንም የሚያገናኘው ነገር የለም። ሁሉም ሶስቱም ጋር ሶስቱም position ላይ ሰው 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 ነው። አዲስ line አይደለም፣ አዲስ ዘር አይደለም፣ ወይም ደግሞ እንደው አረማዊ ነው ወይም ደግሞ ሰማያዊ ነው የሚያስብል ነገር የለም ለሶስቱም ማለት ነው። አንድ ሁለተኛ የድንግል ማርያም እዚህ ጋር አሁን ያስቀመጥናት ዘር እንደው የአዳምን ብትመስልም እንደው ግን ከአዳም የተለየች አይነት ነገር እንደዛም እያልን አይደለም። ከአዳም ነው መስመሯ መገኛዋ ሁለት ማለት ነው። So አሁን እዚች ጋር ያለችው መገለጫ የተገለጠላት ድንግል ማርያም ዞር አድርግልኝ፣ ለሁለተኛው ነው ወይንስ ለመጀመሪያው አዳም የምትቀጥለው? Maybe የመመለስን ነፃነትን ለአንቺ እሰጥሻለሁ። ድፍን ያለውን ሳይሆን መገለጫዎቹን ከዘረዘርናቸው መገለጫዎች አንጻር፣ ሌላውን አይደለም፣ ከዘረዘርነው መገለጫ አንጻር የትኛዋን ትመስላለች የሚለውን ከፈለግሽ መልሽው፣ ካለፈለግሽ ነፃነቱን እሰጥሻለሁ።
ኤላድዬ እኔ ምን እረዳለሁ መሰለህ፣ ጊዜን ለማሳጠር ጸጋ የሞላባት ብለን ወይም ጸጋ እንደተሞላባት መናገሬ አዳም ከያዘው ማንነት ያስወጣታል ወይም የአዳምን ማንነት እንዴት ይዝ አያደርጋትም ብዬ ሳይሆን የአዳምን ማንነት እይዛለች ብዬ ደምድም ያለሁ። እንግዲህ የወደቀውን ኃጢአት የሰራውን ፍዳ ዕዳ ያለበትን ይይዛለች ብዬ ካመንኩ በኋላ ግን በዛ በያዘችው ወይም ደግሞ ለኃጢአት more ተጋላጭ የሆነውን ማንነት ከያዘች በኋላ ግን በተግባር ደግሞ እንዳትሰራ የእግዚአብሔር ጸጋ ከእርሷ ጋር ስለነበረ ኃጢአት ሰርታለች በተግባር በራሷ በግሏ ብዬ አላምንም። ግን ማንነቷ ላይ ግን የያዘችው ላይ ግን የአዳም ይዛለች ብዬ አምናለሁ።
ቆይ አንዴ አነዘ ክርስቶስ ቅድም እኮ ምን አለ መሰለሽ፣ እሰማለሁ ድምጼ፣ የኔ ድምጽ ይሰማሻል?
ይሰማል።
ይሰማሻል?
ይሰማል፣ ይሰማል፣ ይሰማል።
Okay፣ እኔ ድምጽ የሚሰማሽ ከሆነ ይችን statement በደንብ አድርገሽ እንድታስተውያት እፈልጋለሁ። ከውድቀትም በፊትም ሆነ በኋላ የባህሪ ለውጥ የለም። በቃ አዳም ከሰባቱ ግብራት መገኘቱ ለዘላለም አይቀርም። Even ከትንሣኤ በኋላ ራሱ የባህሪ ስማችን ሰው ነው እንጂ ጦጣ ወይ ዝንጀሮ አይደለም። በቃ ሰውነታችን ለዘላለም አይቀየርም። በገነት እያለንም ሰው ነን፣ ከወደቅንም በኋላ ሰው ነን፣ ስንድንም ሰው ነን፣ ከትንሣኤ በኋላም ሰው ነን። አሁን ልዩነቱ ምንድን ነው? ባህሪያዊ ሳይሆን ልዩነቱ የዘረዘርናቸው ነገሮች ናቸው። ለምሳሌ በገነት እያለ ኃጢአትን መስራት የሚችልበት potential ነበረው፣ ነገር ግን መርጦ አልሰራም አልን። ሁለተኛ የነፍስና የስጋ ቅድስና ነበረው አልን። የነፍስ ቅድስና ምንድን ነው? አስቦ አለማድረግ። የስጋ ቅድስና ምንድን ነው? የስጋ ፍሬዎች ብለን ገላትያ 5ን አስቀመጥን። ሞት ይስማማው ነበር አልን፣ ምክንያቱም ማዕከላዊ ሆኖ ስለተፈጠረ። ከእግዚአብሔር ጋር ነበረ አልን፣ ጸጋ ሞላበት አልን። አሁን ከወደቀ በኋላ እነዚህን ተቃራኒ ነው የምናረጋቸው ማለት ነው። እነዚህን በሙሉ ተቃራኒ ያደረግናቸው። ልክ ሲሞት የነፍስና የስጋ ቅድስናውን አጣ። ምን ምን ማለት ነው? በሀሳቡ እያሰበ ኃጢአት ይሰራል፣ የስጋ ፍሬዎችን ይሰራል ማለት ነው። ሟች ሆነ፣ በነፍስም በስጋም ከእግዚአብሔር ተለየ፣ ጸጋው ተገፈፈ አለን። ድንግል ማርያም ላይ ስንመጣ ግን ተመልከቺ፣ አሁንም ከአዳም ባህሪ እየተገኘች አዳማዊት ናት። የአዳምን ባህሪ የያዘች ፍጹም ሰው ናት።
ልክ እንደ ማንኛውም ሰው ፍጹም ሰው ናት። ነገር ግን ድንግል ማርያም fit የምታደርገው post lapsarian ላለው humanity ነው ወይስ prelapsarian ላይ ላለው humanity ነው ጥያቄው። ገብቶሻል ሀሳቡ?
እንትን እኮ ነው ማለት አዳም ከወደቀ በኋላ ያለን ሰዎች እንደ አዳም ነን አይደለም? ምንድን ነው ወይስ ሌላ ነን? እኔ እውነት ለመናገር ውይይቱ ቅድም ተጨርሰዋል እኮ፣ ግን ትንሽ ለመግባባት እንዲሞክር ብዬ ነው እንጂ ውይይቱ ቅድም ተጨርሰዋል።
ጌታ ሆይ ይሄን ሁሉ አብራርቼ እሺ፣ አሁን ለምሳሌ በቃ እሺ፣ ቀለል ላድርግልሽ። እሺ፣
ታላቁ
በደንብም ተግባብተናል።
ቀለል ላድርግልሽ። ቆይ አንዴ ቆይ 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 አንዴ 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 ቆይ።
ችግር የለም፣ ከእኔ ጋር እንቀጥል።
ድንግል ማርያም አዳም ከወደቀ በኋላ ነው አይደል የተወለደችው?
ሌላ ሰው ከተረዳው በቂ ነው። ሌሎቹም እንዲማሩበት ስለሆነ ነው።
እኮ ጸጋ ተሞላባት አልን አይደለ?
ቆይ አንዴ
ጸጋ ተሞላባት። ጸጋ የሚሞላባት ግን በየትኛው ማንነቷ ነው?
እኮ ግን እኮ ጸጋው ተገፈፈ ብለናል። ቆይ አንዴ ፍቅርዬ፣ ይኸውልሽ ጸጋው ተገፏል አይደለ? አዳም ልክ ሲወድቅ
ጸጋ የሚወሰድና የሚሰጥህ ነገር ነው እኮ።
አይደለም
ባህሪ የሆነ ባህሪህ ላይ መጥቶ አንተን ላይ እንትን የሚሆን ነገር እኮ አይደለም።
እኮ
አይደለም እንዴ? እኔ አሁን እሷ ማንነቷ ዙሪያ ላይ ነው እኮ የምንነጋገረው።
ብታደምጪኝ እኮ በደንብ ይገባሽ ነበረ። ብታደምጪኝ ይገባሽ ነበር።
ችግር የለም ታላቁ፣ የያዛት ነገር ገብቶኛል።
እየተቆራረጥኩ ነው።
አይ lag እያደረገ ነው። ተግባብተናል። በቃ ከነገ detail ኡን ዝርዝሩ ላይ ተግባብተናል። At least እኛ እያልነውና እሷ ያለችው ተግባባን ይመስለኛል። ዝርዝሩ ላይ አጠቃላይ ጥልቅልል ተደርጎ ሲባል ነው አልያዘም ወይ ሲባል ሌላ ሀሳብ እያመጣ ያለው ይመስለኛል። በዝርዝሩ ግን ተስማምተናል። አሁን ድንግል ማርያም ያለችበት ደረጃ በዝርዝሩ የጋራ
በዝርዝሩ እኮ ተግባብተናል። እኔ እኮ በተለይ ደግሞ ከአዳም ውድቀት በኋላ ያለው ማንነት የያዘች ከሆነች በላዲያ በተለይ አንተ እዚህ ላይ የምትስማማ ከሆንክ ኃጢአት መስራት ዙሪያ ላይ እንትን ሁላችን አንድ አይነት ሀሳብ አለን ብዬ ገምታለሁ። ግን ያ ሰውነቷ ግን ኃጢአት የሚሰራ እንዲያውም ለኃጢአት የሚጋለጥ ማንነት ነው የያዘችው። እሱም ደግሞ የአዳም ስለሆነ ነው። እዚህ ላይ ነው እንግዲህ መግባባት more ያለብን ብዬ ገምታለሁ ወይ አምናለሁ። አይ አይደለም አይደለም።
እሺ፣ ችግር የለም።
በገነት እያለም እንደዛው ነበር እኮ አና
እሺ፣ point ኧን ያዝልን። ቁጥር 1 ላይ ነች ይልሽ። ቁጥር 1 ላይ ኃጢአትን መስራት ይችል ነበር ብለን ነበር አለ አይደል?
በገነት እያለም እንደዛው ነበር እኮ አዳም።
ከጸጋው ጋር አዳብለን ነው እንዳትረሽ።
እስካልሰራ ድረስ አዳምም ቢሆን ኃጢአት በተግባሩ እስካልሰራ ድረስ እኮ ኃጢአት እንደሰራ አድርገን እኮ መረዳትን መተርጎምም የለብንም።
ከጸጋው ጋር
ከሰራ በኋላ በተለይ ያለውን ብንግባባ
አይ
አልተረጎምም።
የተሻለ ይመስለኛል።
አይደለም፣ አይ እንደዛ አልተረጎምም። ችግር የለም፣ እንደዛ አልተረጎምም።
አንድ ጊዜ አንዴ አንድ ነገር ፓላዲዮስ
ከታች መምህር አሉ፣ አንድ ያስገባቸው በረከት መምህር በረከት፣ እሺ ቀሲስዬ በረከት ነው ያስገባ፣ እርሱ ቀጥሉ።
እሺ ምንድን ነው አሁን እሷ እንደተረዳኋት ከተሳሳትኩ ታርምኛለሽ እህቴ። ምንድን ነው እያለች ያለችው? የአዳምን ባህሪ ከያዘች በኋላ ማለት ነው ያንን የተጎሳቆለ ባህሪ ነው ጸጋ ላዩ ላይ የተሰጣት እያለች ያለችው። ተሳሳትኩኝ እህቴ?
አዎ እንደሱ ነው የኔን መረዳት።
እንደዚህ ነው አይደል? በቃ አሁን እያለች ያለችው እሷ ከተጎሳቆለች የተጎሳቆለውን ከወሰደች በኋላ አቀባ የሚለውን ጨርሶ አልጠበቃትም።
አዎ thank you።
ያንን ከወረሰች በኋላ ላዩ ላይ ጸጋ ተሰጣት ነው የምለው። ስለዚህ እኔ አንድ ጥያቄ ልጠይቅ። ይሄ ጸጋ የተሰጠው እንግዲህ ቅዱስ ገብርኤል ገና ጌታን ከመጽነሷ ጸጋ የተሰጣት ስላልሽ ከተጎሳቆሉ በኋላ ክርስቶስ ሳይመጣ ጸጋ መሰጠት ካለ ለምን ለሌላውስ ሁሉ አልተሰጠም? የክርስቶስ መምጣትስ ለምን አስፈለገ ነው ልልሽ የምፈልግ።
Okay, thank you። መጀመሪያ እኔ ድንግል ማርያም እኔ እንጃ ብቻ እናንተ more ግልጽ ታደርጉልኛላችሁ። መቼ ነው ለምሳሌ የአዳምን ይሄ ውድቀት አገኘው ብለን ካልን በኋላ ደግሞ ሰው ልጆች እየተወላለዱ እንደሱ ይህን ማንነት ይዘው እየተባዙ መጥተዋል ብላችሁ የምታምኑ ከሆነ ድንግል ማርያም መቼ ነው ይሄን ነገር እንዳትይዘው ያደረገው እግዚአብሔር ለሚለው ጥያቄም አስቀጥዬ እጠይቃለሁ። እኔ ግን ምለው ምንድን ነው፣ ከአባትና ከእናቷ ስትወለድ ልክ የአባትና የእናቷ ማንነት ይዛለች። እሱም ማንነት ደግሞ የአዳም ማንነት ነው። የአዳም ደግሞ የወደቀው ነው፣ የጎሰቀለው ነው፣ ዕዳና ፍዳ ያገኘበት ነው ብዬ ካመንኩ በኋላ ስትወለድ የትም ሰዓት ይሁን ብቻ ሕልውና ስታገኝ ከእናትና ከአባቷ እግዚአብሔር አምላካችን ከማህፀን ይመርጣል። ለማዳንም ደግሞ እሷን መርጧታልና ከእሷ ይወለድ ዘንድ የእግዚአብሔርን ስራ በእሷ ላይ ተገልጧል፣ አይተናል። ግን እሷ ስትወለድ እሱ ማንነት እንኳን ስትይዝ ወይም ብትይዝ ጸጋውን ሰጣት። መቼ ሰጣት? ስትወልድም ሊሆን ይችላል። ለምን አስቀድሞ ሰጣት ለሚለው የእግዚአብሔር አሰራር ነው። ለምን እንጠይቃለን? አመን ብዬ ነው የምቀበለው እኔ።
አሀ ክርስቶስ ከመምጣቱ በፊት የጸጋ መሰጠት አለ።
ሊሰጣት ቢወድስ
ቆይ ምክንያቱም ዮሐንስ ወንጌል ምዕራፍ 1 ላይ ቆይ ቆይ አድምጭኛ እህቴ፣ ዮሐንስ ወንጌል ምዕራፍ 1 ላይ ሕግ በሙሴ ሆነ ጸጋ ግን በክርስቶስ ሆነ አላ።
የትም ጊዜ የትም ጊዜ ሊሰጥ
እሷ የብሉይ ኪዳን አማኝ ናት።
አዎ ለእኛ ነዋ ታዲያ ለድንግል ማርያም አስቀድሞ እንደሱ ብቻ ብለን እኮ አናምንም እኛ። በመሰረቱ እኮ እንደሱ ብለን ከሆነ ለምን አስቀድሞ ለእሷ ተሰጣት ከሆነ እኮ ለምን ታዲያ አስቀድሞ ተነሳች ብለን እንናገራለን ወደሚለው ሀሳብም እንሄዳለን። ይሄ ቅን ጥያቄ አይደለም ብዬ አምናለሁ።
No no አይደለም።
ግን ነው እሷ ግን ከእሷ ይወለድ ዘንድ ከእሷ ይወለድ ዘንድ
ችግር የለም። ቀሲሴ መሀል ልግባ። አነ አነ
እሺ ግባ። እሺ
ጸጋው አስቀድሞ ሰጥቷታል ብዬ አምናለሁ።
መሀል ልግባ።
አስቀድሞ ሰጥቷታል ለእሷ ብዬ አምናለሁ።
እንትን እንዲሆን የፍቅር እንዲሆን ማለት ነው። መልካም እሺ፣ ጥሩ የተግባባን ይመስለኛል። አሁን ዞሮ ዞሮ የአነ position ስትወለድ ወይም ስትጸነስ ይሄንን list ኡን አንድ ክፈተው ታላቁ እያየ ነው ሰው እንዲመማር።
ቃሉ ነው እየከበዳት እኮ detail ኡ ላይ እኮ ተስማምታለች።
አዎ ተግባብተናል።
ግን እስከ ዛሬ ድረስ ይዘው የመጣችው እምነት የወደቀ ነው የሚል ስለሆነ ቃሉ ልትፋታው አልፈለገችም እንጂ ዋና core doctrine ኡ ላይ ተስማምታለች።
Detail ዝርዝሩ ላይ ተስማምተናል። ችግር የለውም። በቃ ዝርዝሩን ያድርግላትና
ከነገረ ድህነት አንጻር ማየት ስላለብን እኮ ነው። ይሄ ታላቁ ይሄ የሆነ እምነት ሳይሆን ይሄ የአባቶችም እምነት ነው። እውነት ለመናገር እኛ ከምን አንጻር በተለይ እኛ ኦርቶዶክሳውያን ኢትዮጵያውያን ከምን አንጻር እንደሱ እንደምንል ደግሞ አውቃለሁ።
ችግር የለውም። አነዬ እኔ ተረድቼሻለሁ።
ሳላውቅ ቀርቼ አይደለም፣ ግን መረዳታቸውን አከብርላቸዋለሁ።
ተረድቼሻለሁ። አነዬ ችግር የለም፣ ችግር የለም። አነዬ ክፈተው አንዴ የእሷ ስለገባኝ ማለት ነው። አንዴ ዞር አድርግልኝ። አሁን እዚህ ጋር የዘረዘርናቸው አለ አይደለ? አነ ጸጋ የሞላባት ኃጢአትን ወይም ደግሞ ጸጋ የሞላባት at least ጸጋ የሞላብሽ የሚለው ድንግል ማርያም ስትጸነስ ምናልባት አንድ ዓመቷ ላይ የሚሆን ከተጸነሰች ከአንድ ቀን በኋላ የሚሆን ወይም ደግሞ እንደው ካደገች ወይ በብስራት ጊዜ የሚሆን ዞሮ ዞሮ የተሰጣት ስትጸነስ ወይም ደግሞ ልክ at the time of conception የሌላት ማለት ነው። ከዛ ከሆነ ጊዜ በኋላ ከተጸነሰች በኋላ ሞራሊ አይደል አይደለ እንደው ተስሎ ተመልኮ ከተፈጸመ በኋላ ምናምን ከዛ በኋላ የተሰጣት አይነት ነገር ነው አይደለ ሀሳብሽ? ያ ማለት ልክ በጽንሰቷ ጊዜ at least እንደው በጽንሰቷ ጊዜ ጸጋ አልሞላባትም ወይም ደግሞ የነፍስና
አይደለም እኔ መቼ ህልውና ስታገኙ ጸጋ እንደሞላባት ህልውና ሲኖራት
ያ መቼ የሚለውን አላወቅንም፣ ችግር የለም። መቼ የሚለውን አላወቅንም።
ህልውና ሲኖራት እኮ በጽንስ ማለቷ ነው።
አሁን ያ መቼ ግን ነበረባት የሚለው ቀድሞ ስለ affirm ስለተደረገ መቼ የሚለው at least ከነበረባት በኋላ ነው። እስኪሰጣት at least መጠበቅ ምናልባት አንድ ሰከንድ ሊሆን ይችላል፣ ምናልባት አንድ ሰዓት ሊሆን ይችላል፣ አመት ሊሆን ይችላል የምትጠብቀው ልክ እስኪሰጣት ማለት ነው። ከመሰጠቱ በፊት ግን at least ነበረባት። At least ጸጋው እንደ የሞላባት አልነበረም ማለት ነው። ከመሰጠቱ በፊት አነይ ከአንድ ደቂቃ በፊት ይሁን ከተጸነሰች ምናልባት ወይ ደግሞ የብስራቷ ጊዜ ላይ ይሁን እሱ ችግር የለውም time ኡ። ግን at least ድንግል ማርያም በህልውና ደረጃ at least ልክ በጽንሰቷ ጊዜ at least እንደው ጸጋ የሞላባት አልነበረችም። ከጸነሰች በኋላ ሊሞላባት ይችላል፣ ችግር ተሰጣት። በአንቺ ሀሳብ እንደዛ ነው ወይንስ ምናልባት ልረዳሽ የ time ኡ ደቂቃው የደቂቃው አንድ ሰከንድም ይሁን አመት 15 ዓመት I don't know ችግር የለውም።
ጠላድዬ የ time ኡ መቼ ማለት ከስንት ሰዓት እስከ ስንት ሰዓት እሷን ትሰጥ ዘንድ ስንት ሰዓት ወሰደ አይደለም የምንነጋገረው፣ መቼ ተሰጠች ነው። መቼ እንደተሰጠች መጽሐፍ እንደተሰጣት ቅዱስ ገብርኤል መልአክ መጥቶ ይናገራል። ግን መቼ ነው የተሰጣት?
Okay
እንግዲህ ህልውና ስታገኝ ህልውና ሲኖራት ነው ብዬ ነው የማምነው እኔ። ስትወለድ ስትጸነስ ምናምን።
ከጽንስ ጀምሮ ነው እያለች እኮ ነው ጳላዲዮስ። ይኸውልህ
ከጽንስ ጀምሮ
ማለት እኮ የምትኖረው መቼም ስትጸነስ ነው። ከጽንስ ጀምሮ ነው እያለች እኮ ነው።
ከጽንስ ጀምሮ at least ከመሰጠቱ በፊት አይ አይደል አልመሰለኝም የሚልህ ከጽንስ ጀምሮ ልክ ይኸውልሽ ከመጀመሪያው ከጽንሰት ጀምሮ ጸጋን የሞላባት ነበረች አለ maybe ወይንስ የሆነች ከሆነች ሰከንድ ጌታ እስከሚሰጣት ድረስ ወይንስ ደግሞ ልክ በጽንሰቷ ጊዜ ልክ ለምሳሌ መክፈል መዋሃድ ምናምን የሚባለው አለ አይደለ?
የተሞላ
ለምሳሌ አንድ ሲጸነስ ልክ ለጌታ በሚነገርበት ሰው ማለት ነው። በዛው time በዛው moment ልክ ስትጸነስ ጸጋውም እንደዛው በዛው ሰዓት የተከናወነ ነው የጸጋ መሙላት አነ
ጠላድዬ ብዙ እይታ አለ በዚህ ዙሪያ ላይም። ግን እኔ የሚለው ምንድነው ስትጸነስ እሱ ምንነት ይዛ ነው የምትጠነሰው አይደለም?
ያ እሱ ላይ ነው የተለያየ ነው። አነዬ እይታው እንዳለ ገባኝ።
አዎ ግን
እይታው የተለያየ ነው። ለምሳሌ የግብፅን ብልሽ ሌላ ይሆናል፣ የሌሎችን ደግሞ ብልሽ ሌላ ይሆናል። ከእኛ ቤተክርስቲያን ጋር የተለያየንበትም ሀሳብ እዚህ ጋር ስለሆነ ማለት ነው። ኖሮባት ከዛ ነጻት። ምናልባት ያነጻባት time ከጽንሰቷ ላይ ሊሆን ይችላል፣ ብስራት ሊሆን ይችላል፣ ይለያያል። እሷ ነጻ ያነጻዎች ብዙ ብዙ point አሉ። በ time ውስጥ ድንግል ማርያም ከጽንሰቷ እስከ ብስራቱ ድረስ ያለው time ይለያያል። እሱ ችግር የለም። ነገር ግን አሁን አቀባ እናንተ የሚለያየው እዚህ ጋር ስለሆነ ድንግል ማርያም በጽንሰቷ ጊዜም ነበር ወይ ነው።
ሰዎች እንደዚህ አይሉም። በነገራችን ላይ
ጸጋ የሚሰጣት እንግዲህ ስለሌለባት ስላልኖረባት ነው አይደለ? የሚሰጣት ነገር እሷ ጋር ስለሌለ ነው አይደለ? በላድዬ።
ሳይኖራት የነበረበት ጊዜ ነበረ ማለት ነው አይደል? በቃ እንደዛ ነው ልረዳሽ በዛ ምክንያት።
ነበረች። እሷ ደግሞ በግሏ እንግዲህ በግሏ ነበረች እና ራሷን የቻለች ሆና ነበረች እና ከዛ የሆነ time ላይ ጸጋ ተሰጣት ማለት አይደለም።
ማለት ህልውናማ ሊኖራት ይገባል።
ግን እኔ የምለው ምንድነው
አይ ህልውና እኮ ሊኖራት ይገባል። ይኸውልሽ ያልነበራት ጊዜ ያለን ካልን ወይም ደግሞ
ውድድር በላዲየስ
No, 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 no፣ እንደሱ ብዬ እኮ አልደመደምኩም።
አንዴ ላስቆም።
በላድዬ አላስጨረስከኝም መሰለኝ። ህልውና የሚኖራት እንግዲህ ከእናቷ ማህፀን ጀምሮ ነው፣ ስትጸነስ ጀምሮ ነው ህልውና የሚኖራትና ስለዚህ የሚሞላባት ወይ የሚሰጣባት ደግሞ ህልውና ሲኖራት ነው እንጂ በሌለችበት ጸጋ አትሰጥም።
Okay sorry።
እና ከዛ አንጻር ምናልባት ህልውና ሲኖራት ነው ጸጋ የሚሰጣት። መቼ ነው?
ከጽንስ ጀምሮ ነው
ስትጸነስ ነው ወይ ስትወለድ ነው? አዎ እንሂድበት፣ ችግር የለውም።
በቃ ከጽንስ ጀምሮ ነው የሚለውን እሺ ልክ በህልውናዋ እውን በሆነበት
በዛ እንስማማ እንችላለን። አዎ ግን ለምንድን ነው የሚሰጣት?
ከጽንስ ጀምሮ አንዴ በላዲየስ
ሰዓት ጸጋውም ተሰጥቷታል
አዎ ይሰጣታል።
አይደል?
በሌለችበት እንዴት ይሰጣታልና? አዎ።
በቃ እዚህ ላይ ከተስማማን ታዲያ እኔ ምንድን ነው ያለያየን? በኢየሱስ ስም እሺ፣ ቃሉ ነው ያለያየን መሰለኝ።
ቆይ ቆይ ገና ነው፣ እንትኑ ነው እኮ ቃሉ ነው።
ቃሉ ነው በቃ ተግባብተናል።
አይ ቃሉ ብቻ አይመስለኝም። እኔ ይቅርታ ቅድም የነገርኳችሁን ካልተረዳችሁኝ ተግባባን ይመስለኛል። ምንድን ነው እሷ እያለች ያለችው ከመሰጠቷ በፊት ሳይሰጣት በአዳማዊ የወደቀ ማንነት state ውስጥ የነበረችበት ጊዜ ነበር ነው እያለች ያለችው
አንዴ
ያ እንደዛ ቢባልም ግን እሷ እየያዘች ያለችው ቃሉን ማለት ነው።
አይደለም?
አዳም የወደቀበት ማንነት የሚለው ከሰውነት ከሌላ ነገር መጀመሪያ ከመዘርዘራችን በፊት እነዚህን point ኦች የነበረ point ነበር።
እንደዛ አይደለም።
ከዛ ጋር እያይዛ ነው ያለችው። ምናልባት ብዙ concept ይዟል አንድ ላይ ጭፍልቅ ስላለ ነው ይዟል የሚለው ነገር ማለት ነው። የወደቀውን ይዟል የሚለው maybe ከበተን ነው በኋላ ያለው ይቀጥላል። ምክንያቱም አሁን ተስማማን፣ በጽንሰቷም ጊዜ already ተሰጥቷታል። እዚህ ጋር ምናልባት ልዩነት የሚኖረን መቼ ነው? በነቢብና በሀልዮ የምትለው point ላይ ነው። እሷን point ይዘሻል መሰለኝ። ንባብም ካስፈለገ መጠየቅም ካስፈለገ የምትጠይቂባት
እኔ ግን ቆይ ትቀጥላላችሁ፣ ግን አምታታችሁት እኮ አሁን ያው ስትወለድም ጀምሮ እነዚህ ነገሮች ተሰጥተዋታል ማለት አንድ ነገር ነው፣ አንድ ነገር ነው።
ቢገባ ጥሩ ነበረ።
አይ
እንዴትም እየቻልኩ አይደለም።
ይሰማሃል ታላቁ?
ኔትወርክ ነው ቀሲስ ይሰማል። ኔትወርኩ ነው ታላቁ። ካሜራውን ዝጋው በቃ።
አሁን እኮ አሁን የምናወራበት ነገር እኛ አዲስ ያመጣነው ነገር እኮ አይደለም። እስቲ አሉ እኮ speculation ኖች ወይንም ደግሞ personal view ዎች እኮ አሉ፣ የሚታዩ ነገሮች እኮ አሉ። ከእነዚህ ውጭ የሆነ ነገር ካለ እንደዚያ ማውራት ነው። አሁን እዚህ ጋር ውይይቱ ራሱ እናንተ የምትሉት ምናምን የሚባል ነገር የለም። እኛ የምናወራው ቤተክርስቲያን የምትለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን ነው እያልን ያለ ነው እንጂ የግላችን ከሆነ እኔ አሁን የግሌ ከሆነ አይ እኔ እኮ እንደዚህ አልልም ካለች ቤተክርስቲያን sorry ነው የምለው። የግሌን አቋም ማውራትም አልፈልግም። ምክንያቱም የግሌ ምንድን ነው ይዤ ነው የምቀጥለው እና እሱን ግን ላስተምረውም አልችልም። ለዛ በነገራችን ላይ ክርክሮችም የሚነሱ እኮ እዚህ ላይ እኮ ነው። Speculation ለግሌ ይዤው በውስጥ የማስቀምጠው ነገር እንጂ አደባባይ የምሰብከው አይደለም። አይሰበክም። Speculation የግል accept ካላደረገችው ቤተክርስቲያን ያንን ትምህርት በአውደ ምሕረቴም በጉባኤ ቤቴም በቴዎሎጂ ትምህርት ቤቴም ይህንን ከመዝ መሃሩ ወከመዝ ግበሩ ያላለችውን አናደርግም ነው እኮ ውይይቶች እንጂ እያንዳንዱ ምዕመን ሃይማኖት እምነቱ እኮ አንድ አይነት ነው ማለት እምነቱ አንድ አይነት ነው፣ ግን መረዳቱ አንድ አይነት ግን አይደለም፣ ሊሆንም አይችልም። እምነት level ስላለው ማለት ነው። Level አለን። አንዳንዱ በጣም የመረዳት አቅም አለው፣ አንዳንዱ ደግሞ ደከም ያለ እንትን ይኖረዋል። So አሁን ያለያየን ይሄ ስለሆነ statement ኡ መንፈስ ቅዱስ ዐቀባ እምከርሰ እማ ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠብቋታል የሚለው የቤተ ክርስቲያናችን ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የሚያስተምሩት ይህንን ነው ክርክሩ። Okay አይ አንጺሖ ስጋሃ ቀድሶ ኪያሃ ኀደረ ላዕሌሃ ወይንም ደግሞ መንፈስ ቅዱስ በብስራት መልአኩ ሲያበስራት መንፈስ ቅዱስ መጥቶ የአዳም መርገም፣ የአዳም ኃጢአት፣ እነዚያ ቅድም list ሲደረጉ የነበሩት የወደቀው የአዳም ማንነት ነበረባት። ከዚያ መንፈስ ቅዱስ አነጻት የሚሉ አሉ ነው። ይሄ ደግሞ ስህተት ነው እያልን ነው እኛ። ለምን? ቅድም ቀሲስ ኪሮስም አንስተዋል። ቅድም list የተደረጉት ነገሮች አይነት ሆና አገኘናት ድንግል ማርያምን። አንደኛ መልአኩ ሲመጣ ጸጋ የሞላብሽ ይላል። ጸጋ የሞላብሽ የሚል በጥቅስ እንኳ ደረጃ በብሉይ ኪዳን የለም። ትንቢት ሆኖ ጸጋን የሰጠን እግዚአብሔር ዘንድ ለምኑ ብሎ ነቢዩ ተናግሯል። ግን ከዚያ በተረፈ ጸጋ የሚባል ነገር ከአዳም ውድቀት በኋላ በማንም ላይ አላየንም። እመቤታችን ግን ይኸው ጸጋ የሞላብሽ አላት። እንግዲህ ጸጋ የነበረው ጸጋ እግዚአብሔር በገነት ውስጥ የነበረ ማንነት ነው አለ። ሌላው እርግማን አለ። ከአዳም በምጥ መውለድ በጭንቅ መውለድ ከእርግማን በኋላ የመጣ እሱን ደግሞ እመቤታችን እነ ጎርጎርዮስ እንደነገሩን ሌሎችም አባቶች እንደነገሩን ወኢታውቀ ሕማመ ወሊድ፣ ሕማመ ወሊድ ወይንም ጭንቅ አላገኛትም፣ የለባትም፣ በምጥ አልወለደችም፣ በህሊናዋም በሐሳቧም ድንግል ናት። ግንኙነቷ ከእግዚአብሔር ጋር በገነት ውስጥ አዳምና ሔዋን ጥሩ የሆነ ግንኙነት ነበራቸው። በኋላ ግን የነበራቸው ግንኙነት ግን ጸብ ነበረ። በእግዚአብሔርና በሰው መካከል ጸብ ነበረ። እመቤታችን ግን እግዚአብሔር ከአንቺ ጋር ነው ያላት መልአኩ። ይሄ ደግሞ የእግዚአብሔር ግንኙነት ደግሞ አዳም በጩኸት መካከል አድነኝ በሚለውና በመርገም ውስጥ ቆይቶ በፍዳ ውስጥ ወይንም ደግሞ በኩነኔ ውስጥ ተቀምጦ የሚጮኸውን አይነት ግንኙነት አይደለም አለ ቅዱስ ገብርኤል። እና ምን አይነት ግንኙነት ነው እመቤታችን ከእግዚአብሔር ጋር የነበራት ሲል ጸጋ የሞላብሽ አለ። ስለዚህ እህታችን ልጃችን እንደው በእውነት በአባትነቴ ልጄ እያልኩ ላውራ። አሁን የኢትዮጵያውያን ሊቃውንት የሚሉት ትክክለኛው ትምህርት ይህ ነው። ስለሆነ debate ኡ ወይንም ክርክሩ ቤተክርስቲያን የምታስተምረው እሱን ስለሆነ የምናስተምረው። አሁን አንቺ አይ እኔ ይሄንን አልቀበልም፣ የኢትዮጵያውያን ሊቃውንት የሚሉትን ትምህርት አልቀበልም፣ ይልቁንስ አንዳንዶች እንደዚህ ያሉ አሉ በግላቸው የእነሱን የግሌን ይዤ እሄዳለሁ ከሆነ ይኸው እያሳዩሽ ነው መጽሐፉን። በዚህ አይነት መንገድ መቀጠል ይቻላል። ግን እኔ አይቻልም ነው የምለው። ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆኖ በወንበር የሚሰጠውን ቅድም ቆይ፣ በነገራችን ላይ ቅድም ዮሐንስ እንትን ሃይማኖተ አበው ዘቅዱስ ዮሐንስ እንትን ላይ ቅድም ያወጣው 103 ላይ የሉቃስ ወንጌል ምዕራፍ ይኸው እዚህም ላይ አለ አይደለ? ይኸው የሉቃስ ወንጌል ምዕራፍ 1 ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ የሚለው ሲተረጎም እመቤታችን ድንግል ማርያም ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነው የሚሉ የኢትዮጵያ መተርጉማን ሊቃውንት የሚተረጉሙት እንደዚያ ብለው ነው። ሔዋን ከሴቶች መካከል ይላል፣ ከሴቶች ተለይተሽ ይላል። ምክንያቱም ሴቶቹ በሔዋን ምክንያት በምጥ መውለድ በጋር መውለድ ነበረባቸው፣ በፈቲው መውለድ ነበረባቸው። ወቡሩክ ፍሬ ከርስኪ የማኅፀንሽን ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያሰጥ ነው ብለው ነው ሊቃውንት ያስተማሩት። እንደዚህ አስተምሩ ነው እኛ እያልን ያለ ነው እንጂ ማንንም የመግፋት ማንንም የማሳደድ እንደዚህ ያለ ነውር እኮ ነው፣ ኃጢአትም ነው። እና በዚህ አይነት መንገድ ቀጥሉ እና ይህን ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ቀሲሴ። ያው ቃሉ ላይ ነው እንጂ I think ትሰማለህ።
ይሰማል?
እኔ አሁን ባልኩት ሀሳብ ማለት ነው።
Detail ኡን
አይ እንትን ነው።
ምክንያቱም ኖሮባት አነጻት ከሚሉትም አይደለችም አናን እንደሰማሁት ከሆነ ምክንያቱም ቅድም የጠየኩትን
ተስማምተናል። Generalization ኑ ነው እየከበዳችሁ ነው። ትክክል።
እኔ ኃጢአት ጰላድዬ እዚህ ላይ እኔ አንዴ ጰላድዬ አንዴ እኔ ኃጢአት እንደሚወረስ ኃጢአት አነጻት ከሚሉት አንጻርም አይደለሁም።
concept ላይ
እንደሱ የሚሉ ካሉ ነው ምናልባት እንደሱ የሚሉ ካሉ እንዳሉ እኔ አላቅም።
አይ እነሱን አይደለም እነሱን አይደለም።
ግን ምን አሉ የእነሱ መረዳት እንደሱ እንደሆነ ከሆነ እኔ እንደሱ ብዬ አላምንም።
አይ እሱ
ኃጢአት የሚወረስ ነው ብዬ አላምንም፣ የሚሰራ ነው እና ታዲያ ኃጢአት እንዳያልፍባት እና ከአባቷ ምንድን ነው አልፎባት ነበረ ከዛ አነጻት ምናምን የሚል መረዳትም የለኝም። ደግሞ ኃጢአት የሚተላለፍ ነውና እንዳይተላለፍባት መንፈስ ቅዱስ አቀባ የሚልም ሀሳብ የለኝም። መንፈስ ቅዱስ አቀባ እምከርሰ እማ የሚለው የቅዱስ ያሬድ አገላለጽ ራሱ ከምን አንጻር እንደሆነ ዝቅና ከፍ ተብሎ መነበብ አለበት ብዬ አምናለሁ። ይሄኔ ጰላድዬ አቀባ የሚለው አንጻር ለምንድን ነው?
አዎ ልክ ነው።
ከምን አንጻር ነው እንደሱ ብሎ ያለው ቅዱስ ያሬድ? ደግሞ አባታችን እንዳሉት እኔም የልጅነትን መንፈስ አለኝና አከብራለሁ። ከምን አንጻር እንደሱ ብለው እንደሚያስተምሩን እረዳለሁኝ። ግን የድንግል ማርያም ወይም ነገረ ማርያምና ነገረ ክርስቶስ ከነገረ ድነት አንጻር የሚታይ ነው በ local church ብቻ ባይታይ ማለት የሁሉም አብያተ ክርስቲያናት አንድ አይነት አቋም ካለ፣ የድሮ አባቶች አገላለጥ ካለ እሱን መያዝ አለብን ብዬ አምናለሁ።
የለም።
እኔ ደግሞ አንዳንዶች እንዳስተማሩኝ ሳይሆን አባቶች በተለይ ጊዜ ካለን ነው
ይኸው አንዴ ይኸው
እሺ ችግር የለም።
ቀላዲ ሃይማኖተ አበው በብዙ ቦታ ላይ
ወደ አባቶች
አንዴ አንዴ ቆይ አንዴ ቆይ
ሃይማኖተ አበው በብዙ ቦታ ላይ የወደቀውን ስጋ እንደያዘ ክርስቶስ እየተናገሩ ነው።
ብዙ ቦታ አለ። ችግር የለም። አለኝ አሁን ሀሳቡን መሰለሽ ቃሉ ላይ ሳይሆን ቃሉን ብቻ ሳይሆን ምን እያለ ነው?
እኔ ራሱ ልድን ስለሚፈልግ የአንዳንዶች ትምህርት ይዘ አልሄድም እና ቀላድዬ እዚህ ላይ
ቃሉ ምን እያለ ነው? ችግር የለም።
እኮ ቀላድዬ
ይዘሽ ብቻ አይደለም በነገራችን ላይ ማሰብ ከእንትን ካለብሽ ችግር የለውም። አሁን እኛ ለተለቀ የአባቶች ሊቀጥል ይችላል።
ስለዚህ አባቶች እንደሱ ካሉ ክርስቶስ የአዳምን ስጋ የያዘ ካሉ፣ እንደሱ ካሉ አባቶች ሃይማኖት አበው በብዙ አለ። ጊዜ እንያዝና በሌላ ቀን ደግሞ እንገባበታለን።
አይ አሁን አለ አዎ ይኸውልሽ አለ አለ ይዘን ሳይሆን እዚህ ጋር ለምሳሌ ይኸውልሽ ስለተማማርን በውስጥም ታውቂዋለሽ።
ስለዚህ እኔ ደግሞ የአባቶችን ትምህርት አስቀድማለሁ።
ይሄ የዋሃብያ አይነት የሚመስል ቃሉ ይላል አይልም፣ እግር ነው እንቀበል አንቀበል ተማምረናል። ስለዚህ ታውቂያለሽ ይሆን በዛ አንሄድም። Explain መደረግ ካለበት ይደረጋል ማለት ነው። ምን ማለት ነው እየተባለ ይጠየቃል እንጂ ቃሉ አለ አለ ብለን በነዛ አንሄድም። ስለምታውቂው እንትን አዲሽን በውስጥም ስለምንተዋወቅ በዛ መንገድ አንሄድም። ቃሉ አለ ምን እያለ ነው እያለን አብራርተን ማብራሪያ አንድምታም ያለው ለዛ አይደል አንድምታውን እናያለን። ማብራሪያዎችን ካሉት እያየን context ም ደግሞ matter ያደርጋል። ቃሉ የ dictionary definition ኑ ብቻ ሳይሆን የገባበት አውድ ይወስነዋል። ለምን ገባ የሚለው ይወስነዋል። ምናልባት context matter የሚባለው በቃ እዚህ ጋር ነው። Context ኡ matter ያደርጋል። ጊዜውን matter ያደርጋል። ምናልባት የተጠቀሰው ለምሳሌ የአባቶች የተለያየ መልስ ሊሆን ይችላል። መልሱ ከማን አንጻር ነው? ጥያቄው ማን ነበር? ጥያቄውን መሰረት ያደረገ መልስ ስለሚሆን አብዛኛው ሃይማኖታዊ ክፍል ማለት ነው። ጥያቄውን መሰረት ያደረገ መልስ ነው። የተለያየ ጥያቄዎች ኖሮ አንድ አይነት መልስ ሊመለስ ይችላል፣ ምናልባት ሊመስል ይችላል። ግን ከዛኛው ከሌላኛው አንጻርና ከዛኛው አንጻር ሲተረጎም ብዙ አይነት ስለሚሆን ማለት ነው። አሁን አባቶች ላይ ምናልባት መርሃ ግብር ይያዛል። ታላቁ መርሃ ግብር መያዝ ይቻላል አይደለ? አባቶች ደግሞ ተብሎ ማለት ነው።
ይቻላል ይቻላል፣ ችግር የለም።
በጣም ቀላል። አዎ፣ ቃሉ አለ ምን እናድርገው፣ እንዴት እናድርገው? በአባቶች ቃሉ አለ እንዴት አለ? ምናልባት በቅዱስ ያሬድ ቃሉ አለ እንዴት ነው? በውጭ አባት ችግር የለም። በዛ ማሄድ ይቻላል። ዛሬ ድፍን ብሎ እንትን ማለት ስለሌለበት ሁሉ ነገር እዚሁ ተቦክቶ እዚሁ ተጋግሮ እዚሁ ይለቅ መባል ስለሌለበት ማለት አሁን ባለው ግን የተግባባ ነው ምንድን ነው ኖሮባት አነጻበት የሚል አይደለም። አሁን የእሷ የአንቺን ሀሳብ ልክ በጽንሰቷ ጊዜም ጸጋ ነው የተሞላውበታል በዛው time ማለት ነው። ያ ማለት የእኛም ነው I think ምክንያቱም ለመንጻት ሊኖርባት ይገባል። ለመንጻት ማለት ነው። በደንብ ያዥ።
እሱም ብቻ ሳይሆን ጳላዲ pre እና post lapsarian ያለውን humanity በደንብ define አድርገን ያስቀመጥነው ለምንድን ነው?
ምናልባት
ባህሪያዊ ለውጥ የለም ተብለን ተስማምተናል እኮ አሁን። ሰው በጥንተ ተፈጥሮ በገነት እያለም የነበረው ሰባቱ መሰረታዊያን ናቸው። ከወደቀም በኋላ ያለው ሰባቱ መሰረታዊያን ናቸው። አሁን እኛ በክርስቶስ የዳን ሰዎችም ሰባቱ መሰረታዊያን ነው ያሉን። ሙተን ስንነሳም እንደዛው ነው። ከሰብአዊነት ባህሪ የሚለየን ከሰብአዊነት ባህሪ የሚቀይረን ምንም ነገር የለም። ስለዚህ በዛ ባህሪ ውስጥ ያለው ክብር፣ ያለው ጸጋ፣ ያለው ከእግዚአብሔር ጋር መሆን፣ ያለው በእርግማን ውስጥ መኖር፣ እነዚህ ጉዳዮች ናቸው እንጂ የሚያከራክሩን ድንግል ማርያም መርገመ ሥጋ የለባትም ማለት አዳማዊ አይደለችም አያስብላትም። ይህንን በደንብ አስምረን ማለፍ አለብን። ስለዚህ አሁን ከአነዘ ክርስቶስ ጋር የተስማማንባቸው ነገሮች ምንድን ናቸው? መርገመ ሥጋ መርገመ ነፍስ የለባትም ተባብለናል። አንደኛ። ይሄ ማለት ግን አዳም የተረገመው ነው። ከተረገመው ስለተገኘች እሷ ስለሌለባት አዳማዊ አይደለችም አያስብልም። መርገም የሚባል ባህሪ ስለሌለ ከአዳምና ከሔዋን የምትቀደው ባህሪውን ነው እንጂ መቼስ ሌላ ነገር አይደለም። ድንግል ማርያም አዳማዊት ናት። የአዳም የሚታመም ረሃብ የሚስማማው ያ ሁሉ የሆነው በገነት እያለ የነበረው ሁሉ በሙሉ ከገነት በኋላም የነበረው ነው። በባህሪ ደረጃ ምንም የሚቀያየር ነገር የለም። ክርስቶስም ነስአ ደዌነ ሲል አሁን ለምሳሌ ደዌያችንን ነሳ ነው። ያ ማለት እሱ ራሱ እዛ እንደውም ቅዱስ ጳውሎስ ይናገራል ስለኛ ኃጢአት አደረገው ይላል። ክርስቶስ አሁን ባህሪው ተቀይሮ ኃጢአት ሆነ ማለት ነው። ኃጢአት የሚባል የሆነ ህላዌ ፈጥረን ቁጭ ልናደርግለት ነው። ኃጢአት የሚባል የሆነ ሰውዬ ፈጥረን ማለት ነው። ስለዚህ ስለኛ ኃጢአት አደረገው የሚለውን እንዴት ነው የምንረዳው? እንደዛ ከሆነ ይሄኛውንስ እንዴት እንረዳው እየተባለ ነው እንጂ ቃል ይዘን የምንሄድ ከሆነማ ስለኛ እርግማን ሆነ ሁሉ እኮ ተብሎ ተጽፏል በመጽሐፍ ቅዱስ። ስለዚህ ክርስቶስ ከፍጹም ሰውነትና ከአምላክነት ከዚያ ከሁለቱ ተገኝቶ አንድ ሰው የሆነ አምላክ መሆኑ ቀርቶ ኃጢአት የሚባል ሌላ ህላዌ የሆነ ልንል ነው? ተጽፏል ፊት ለፊት። አይ እንደዛ እያልን አይደለም። ታዲያ ምን ማለት ነው? ታብራራዋለህ። ስለዚህ አሁን ተጽፏል ወይስ አልተጻፈም ሳይሆን ከጀርባ ያለው ሐሳብ ምንድን ነው? እሱ ይብራራ ነው። ስለዚህ አሁን አነ ዘክርስቶስም ደግሞ የምትይዥው ነገር ምን መሰለሽ?
አዳም ከውድቀት በፊትም ከወደቀ በኋላም አሁን እኛ በክርስቶስ እየታደስን አዲሱን ክርስቶስን የለበስን ሰዎችን ብንሆን ባህሪያዊ ህላዊያችን አንድ ነው፣ እርሱም ሰውነት ነው። በጣም ጥሩ። እንደዛ ከሆነ መውደቅ የሚባለው context ኡ ምንድን ነው ብለን ዘረዘርን። መውደቅ ማለት አንዴ ልክፈተው፣ ኃጢአት መስራቱን እየቀጠለ የስጋና የነፍስ ቅድስና የሌለው የነፍስም የስጋ ሞት የመጣበት ከእግዚአብሔር የተለየ ጸጋው የተገፈፈ አለን። ይሄ የወደቀ ሰው መገለጫ ነው። እመቤታችን ጋር ስትመጪ ግን የነፍስና የስጋ ቅድስና የሌላት አላልሽም። የነፍስና የስጋ ቅድስና አላት። ይሄ ደግሞ fit የሚያደርገው ከወደቀ በኋላ ነው ወይስ ከወደቀ በፊት ነው? ከወደቀ በፊት። ከወደቀ በፊት ምን አለን? ኃጢአት የመስራት potential ያለው ነገር ግን ኃጢአትን መርጦ ያልሰራ፣ ነፃ ፈቃድ ያለው ነገር ግን ያልሰራ። ለምንድን ነው ኃጢአትን የማይሰራው? ጸጋ ስለሞላበት፣ የገዥነት ጸጋ ስላለው። ድንግል ማርያም ጋር ስንመጣ ጸጋ ስለሞላባት ኃጢአትን አልሰራችም ማለት ነው። ይሄ fit የሚያደርገው ከወደቀ በኋላ ያለውን ነው? ጸጋ እየተገፈፈውን አዳምን ነው? ለኃጢአት ያዘነበለ concupiscence የሞላበትን አዳምን ነው ወይስ ከዛ በፊት የነበረውን? ከዛ በፊት የነበረውን አለን። Okay። ከዛ ቀጠልና በገነት እያለ አዳም ከእግዚአብሔር ጋር የነበረ ነው። ልክ ሲወድቅስ ይህም post lapsarian humanity ላይ ሲመጣ ከእግዚአብሔር ተለያለን። ድንግል ማርያምስ ጌታ ከእርሷ ጋር ነበረ፣ ጌታን ከመውለዷ በፊት ማለት ነው። Okay፣ ጌታን ከመውለዷ በፊት። ስለዚህ አሁን እነዚህ description ኖች በባህሪ ደረጃ ለውጥ የለም። አዳማዊት ናት፣ ምንም ጥያቄ የለውም። ክርስቶስ ራሱ አዳማዊ ነው። የዳዊት ልጅ ናት፣ የአብርሃም ልጅ ናት። ዳዊትና አብርሃም ራሱ የአዳም ልጆች ናቸው፣ ምንም ጥያቄ የለውም። ነገር ግን ድንግል ማርያም በባህሪ ደረጃ ሳይሆን አሁን ጥያቄው በመገለጫዎቹ ወደቀ፣ ያልወደቀ፣ የወደቀ ብለን የዘረዘርናቸው ነገሮች ላይ fit የምታደርገው አነዘ ክርስቶስ ለህሊናሽ ታምነሽ እንድትመልሽልኝ የምፈልገው ነገር ድንግል ማርያም fit የምታደርገው አዳም ከመውደቁ በፊት ያለውን ነው ወይስ ከወደቀ በኋላ ያለውን ነው?
አይ፣ እንዲያውም እኔ እዚህ ላይ እንዲያውም እኔ ድንግል ማርያም የምትለይብኝ ነገር ምንድን ነው? በወደቀ ዓለም ውስጥ ሆና እንኳን ወደ ውድቀት የሚያዘነብለው ማንነት ብትይዝም እንኳን ሀሳቧ፣ ሁሉ ነገሯ ከእግዚአብሔር ጋር በጣም ርክብ የነበረው ወይም ደግሞ ግንኙነት የነበረው ህይወት ስለነበረ በጣም ትደንቀኛለች እላለሁኝ። ግን ይሄ ማለት ግን
ትክክል።
ይሄ ማለት ግን ምንድነው? ያ ማለት ወደ ኃጢአት የሚያዘነብለው አስበው ወደ ተግባርም የሚወርደው የአባቶቿ የአብርሃም የዳዊት ስጋ ምንነት ወይም ደግሞ የአዳም ራሱ አልያዘችም ወይም እንዳልያዘችው አይነቱ መረዳት የለኝም። ብትይዘውም ግን በነፃ ፈቃዷም
ምንነት ያልነዋል አነዘ ክርስቶስ አሁን ትልቁን point miss እያደረግሽ ነው።
ችግር የለውም ታላቁ Point ኡ ላይ at least ዝርዝሩ ላይ ከተስማማን ማለት ነው። ታላቁ ችግር የለም። ዝርዝሩ ላይ ተስማምተናል። ዋናው ዝርዝሩ ላይ ነው።
የተቆራረጥኩ ነው፣ አልሰማም።
እፍን ብሏል፣ ራቅ ብሏል። አሁን አይሰማም የኔ ድምፅ?
ይሰማል።
እሺ።
Okay፣ ያንተ ድምፅ መጥቷል። አሁን ያንተ ድምፅ መጥቷል።
መልካም ሸጋ። ችግር የለም። ሌሎቹም መማሪያ እንዲሆን ቀጣይ ፕሮግራም ቢኖርና በአባቶች ቃሉ እኮ አለ እንዴት እናድርገው፣ መጽሐፍ ቅዱስ ላይም እንደዚሁ አለ እንዴት እናድርገው፣ ራሱን በራሱ በቻለ ርዕሱን ገድበ ነው ማለት medium ኡ ይጠብና ራሱን እንወያይበታለን። ምክንያቱም አሁን መጨረሻ ላይ conclusion ላይ ስንሄድ ቃሏን ይዘን ስለሆነ conclude እያደረግን ያለ ነው ሙሉ አይሆንም። አሁን ባለው በተስማማ ነው እግዚአብሔር ይመስገን ጥሩ ሄደናል። እግዚአብሔር ይመስገን ብዙ ሰውም ነጥብ የያዘ ይመስለኛል። ምናልባት አሰልቺ ከሆነው ፕሮግራም ተሻሽሎ at least መሰረታዊ የሆነ ነገርም build ያደረግን ይመስለኛል በሚገባ ማለት ነው። ስለዚህ ለቀጣይ መርሃ ግብር እንትን እያዝ አነ ምናልባት የገባሁትም አነን አይቼ ነው እንጂ ክርስትና ላይም እንደማላስተምር ታውቃላችሁ። ይህን አነ ሐዲሳትና ቁርአን ስንመለከት assignment ይሰጣል አይደል? ይደር ተብሎ እንድናየው በደንብ ካልገባ እንየው ተመራመሩት ይባላል አይደል?
አዎ፣ ልክ ነህ።
ልክ እንደዛው ይሄም ነገረ ክርስቶስ ነገረ ማርያም ስለሆነ ሀሳቡን ያዡ point ነጥብ ይዘሻል ብዬ አምናለሁ። ስለዛ ቁጭ ቁጭ አድርጊያቸውና ቀጣይ ስንመጣ ምናልባት የምናያቸው ብለን ማስቀጠል ነው። ጥሩ መማሪያ እንዲሆነን ማለት ነው። Build up እያደረገ እንዲሄድ አሁን ባለው ሳይበላሽ ነገርየው ጥሩ ይዘናል።
ቃላ
አቤት ታላቁዬ።
ምናልባት የያዘቻቸውን point ኦች ብትነግረን ጥሩ ነበረ። Misrepresentation ወይም misunderstanding እንዳይኖር ይህን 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 point ይዣለሁ ብላ point out ብታደርግልን እኛም እንረዳታለን ቀጣይ ስንገናኝ። ካልሆነ አሁን misunderstanding ይዛ የምትሄድ ከሆነ በኋላም ቢሆን ደግሞ ቅድም እንደነበረው መጯጯህ እንዳይኖር አነዬ የተረዳሻቸውን ነገሮች ወይም የያዝሻቸው point ኦች ካሉ እነሱን clear out ብታደርጊልን ጥሩ ነው። አሁን
ችግር የለም። በቃ አነዬ
ችግር የለውም። ታላቁ ጰላድ በሚለው ሀሳብ መሄድ እንችላለን። ምክንያቱ ቃላቱ እያሉ መግባባት ላይ አልተግባባንም። ስለዚህ እኔ እውነት ለመናገር አሁን ዛሬ ሊገባ ብዬ እንኳን አላሰብኩም። ስለ ሳብከኝ ነው እንጂ ብዙም እየተዘጋጀሁ አይደለሁም። እና እኔም ደግሞ ያነበብኳቸው አሉ፣ እውነት ለመናገር በሃይማኖት አቡ በተለይ እና በሌላም በሌላም ሊኖር ይችላል። ይሄ ደግሞ ቅድም እንደተባባል ነው ደግሞ ከነገረ ድህነት አንጻር እንዴትስ ይታያል የሚለውን ዋና point ኣችን የሆነና ምናልባት ሌላ ቀን የምንገባ ከሆነ እያነበብን ራሱ ትርጓሜው ልክ ጰላድ እንደሚለው አንተ በምትለው በተለይ የጰላድ ሀሳብ የወደቀውን ስጋ ሊያዘም ወይ ይዟል ወይ የሚለው point ነው ያለው። እኔ ማነው የታላቁ ከትናንት በፊትም ሳየው የነበረው የወደቀ ስጋ እንዴት ያዘ እንበል የሚለውን ሀሳብ more አንተ ራሱ share ብታደርግ ጥሩ ነው። Share ስታደርግ ደግሞ መረጃ ቢኖር ጥሩ ነው እና የምሬን ነው።
ችግር የለም።
መረጃ የተሞላ ከሆነ እሱ ነው።
አነዬ አሁን
እኔም አልደግፈው ግን
ስንዘረዘር የነበረው ማለት ነው ትደግፈዋለህ አትደግፈውም ከማለት ይልቅ እግር ኳስ ደጋፊዎች ናቸው ይዘ እንደዚህ የሚሉት፣ የማንቸስተር ነው የአርሰናል እየተባለ ትደግፈዋለህ አትደግፈውም የሚባለው ማለት እንደዛ መሆን የለበትም። አሁን እያየን ያለ ነው ሀሳቦቹን እያወጣን ነጥብ በነጥብ ስለሆነ ማለት ነው። Anyhow ግን ታላቁ እኔ ለአነ ኃላፊነት ወስዳለሁ፣ ችግር የለም። ዛሬ
እኔ ግን የሆነ ነገር ብዬ በወጣ ብትፈቅዱልኝ class ሰዓት ስለደረሰብኝ።
ችግር የለም። እሺ ልጨርስ። 30 ሰከንድ ልበልና ያቆማለሁ። ቀሲስ ለአነ ኃላፊነት እኔ ወስዳለሁ፣ ችግር የለም። አነ Discord ላይ የኔ ተማሪ ነች ታላቁ። Class እኔ ዛሬ class ስለቀጣሁ ነው እሷም እዚህ የመጣችው እና እሷም ብዬ ነው live የገባሁት። ስለዚህ እኔ እረዳታለሁ፣ ችግር የለም። ኃላፊነቱን ወስዳለሁ። ለቀጣይ እንደምትመጣ ሀሳቦቿንም እንደዛው ማለት ነው። ከዛ እንወያያለን። የእሷን ኃላፊነት ወሰድኩ። አነ ተስማምተናል።
እሺ፣ ችግር የለውም።
እግዚአብሔር ያክብርሽ። ቀሲስ ቀጥሉ።
እሺ፣ ቃለ ሕይወት ያሰማልን። ሁላችሁንም ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። አይ እኔ አካሄዶቹ ላይ ነው አስተያየት መስጠት የምፈልገው። ማለት ምንድን ነው አንድ ሊያደርገን የሚችለው ምንድን ነው? ወደፊትም ደግሞ እዚህ ውስጥ ወደ ክርክር ወደ ጭቅጭቅ ሊወስደን የሚችለው የሚለው ላይ ብቻ ነው እኔ አስተያየት መስጠት የምፈልገው። እነዚህ ውይይቶች እኛ ስለማናቃቸው አይደለም። እንደው መቼም 30 ምናምን ዓመት በቆሎ ትምህርት ቤት ያለፈ ሰው ስለዚህ ጉዳይ ሳያነብ ከኖረ እኔ ሲጀመር ስብከት ልሰብክ ምን ላደርግ እወጣለሁ እዚህ ላይ እንዴ? ዝም ያልቀድስም እንዴ? እናውቃቸዋለን። አሁን የኢትዮጵያ ሊቃውንት የሚያስተምሩት ትምህርት አለ፣ የወንበር ትምህርት አለ። ይቺ ቤተክርስቲያን ሉዓላዊት ቤተክርስቲያን ናት። ጥንታዊት ቤተክርስቲያን ናት። በእውቀትም በ majority ነት ራሱ majority ቤተክርስቲያን ናት። እና ይችን ቤተክርስቲያን የምትለውን ማለት ከቻልን በፍጹም ልንለያይ አንችልም። በፍጹም በፍጹም። ለምን? ለምሳሌ እኔ ሳስተምር ብሳሳት ታላቁ መጣና ተሳስተዋል ቀሲስ፣ ቤተክርስቲያን የምታስተምረው እንደዚህ ነው ካለኝ ይቅርታ ነው የምጠይቀው እንጂ ሽንጤን ገትሬ ልከራከር አልችልም። እና እንትኖችን ብናቃቸው ማለት ቤተክርስቲያን ምን ትላል፣ የትኛውን ነው የምትለው፣ የተማርንባት የተጠመቅንባት ልጅነትን ያገኘንባት ያደግንባት ቤተክርስቲያን ምን ታስተምራለች? የምታስተምረውን ብናስተምር የምትለውን ካልን አንከራከርም። ለምን እንከራከራለን? ዳኛ አለ፣ አስተማሪ አለ፣ ስርዓት የሚያስይዝ አለ እኮ። እኛ እንደ ፕሮቴስታንቱ domination አይደለንም። ዝም በመሳለኝና በደሰለኝ በተረዳውበትና በደረስኩበት የሚባል ትምህርት የለም። እንደምታውቁት እኔ ለምሳሌ ያልገባኝ ነገር ቢኖር ያልገባኝን ነገር እኔ አይ እኔ የተረዳሁት እንደዚህ ነውና የእኔን መረዳት ልጫንባችሁ አልላትም ቤተክርስቲያን። ያልገባኝ ነገር አለ ማለት ነው ብዬ ነው የሚይዘው። ስለዚህ የእኔ ክርክር በደንብ ስሙኝ፣ ከታችም ከላይም ያላችሁ የሚያስማማን እውነቴን ነው የምነግራችሁ። ብንወድም ብንጠላም እኛ የኢትዮጵያ ቤተክርስቲያን ልጆች ነን። ስለዚህ ቤተክርስቲያን በአብነት ትምህርት ቤት የምትሰጠውን ትምህርት ሙሉ በሙሉ ተቀብሎ መሄድ፣ ሙሉ በሙሉ አፈንጋጭ መሆን አይቻልም። ትክክል አይደለም። የስነ ምግባር ጉድለት ነው። የስነ ምግባር ጉድለትም ያስወግዛል። By the way ሁለት ሰንበት ትምህርት ቤት አላት ቤተክርስቲያን። ለምሳሌ የአብነቱን መማር ለማይችሉ አቅማቸው ለሌላቸው ነገረ ሃይማኖትን የምታስተምርባቸው የሰንበት ትምህርት ቤት በየአጥቢያው ሰንበት ትምህርት ቤት አላት። እዚያ ውስጥ መምህራን ያስተምራሉ። ነገረ ማርያምን ሲያስተምሩ ምን አሉን? ሊቃውንት ስለ ነገረ ማርያም የጻፉ በጣም ብዙ መጽሐፎች አሉ። እዚያ ላይ ምን ተባለ? በሃይማኖት አበው ትርጓሜ ላይ ሊቅ ቤተክርስቲያኗ ሃይማኖት አበው መምህር አስቀምጣ ሊቅ ብላ ታስመርቃለች። የብሉያትና የሐዲሳት ትርጓሜ መምህራን አሏት። እነሱ ምን ይላሉ የሚለውን መረዳትና ሰንበት ትምህርት ቤት የሚሰጠውን ማለት ከዚያ ከሁለቱም የተማርነውን አውደ ምሕረት ላይ እናስተምረዋለን። ስብከቱ ነው የሚሄደው እሱ ነው። በነገራችን ላይ speculation ትርጓሜ ላይ አለ፣ በተለያየ ትምህርት ቤታችን ላይ አለ፣ እንከራከርበታለን። እነገሌ በግል ራሱ ዮሐንስ ዘደማስቆ እንዲህ ብሎ ተርጉሞታል፣ እገሌ እገሌ እንደዚህ ይላል፣ ጎርጎርዮስ እንዲህ ብሏል፣ ማር ይስሐቅ እንደዚህ ብሎ ተርጉሞታል። ለምሳሌ ስለ ይሄ እንትን ንብላዕ እምዕፀ ሕይወት ዘውስተ ሥጋሁ ለክርስቶስ፣ ከሕይወት ዛፍ እንበላ ፍሬ እንትን ዛፍ እንበላ ዘንድ አደለን እርሱም ስጋውና ደሙ ነው ያለውን ቅዱስ ኤፍሬም ስጋውና ደሙ አለው የሕይወት ዛፍ። ማር ይስሐቅ ፍቅር፣ ማን ነው ደግሞ ዮሐንስ እንትን ደግሞ ማን ነበር እንትን ትንሣኤ ብሎታል ተብሎ ይተረጎማል። አሁን እዚያ ጋር እንጨቃጨቅም፣ ክርክር የለም። Okay ምንም ይሁን ምን አንድ ነው አሉ ሊቃውንት ሲያስማሙት። ትንሣኤም ቢሉ ፍቅርም ቢሉ ስጋውና ደሙም ቢሉ የሕይወትን ዛፍ አንድ ነው አሉ። ለምን? የሕይወት ዛፍ የክርስቶስ ስጋ የዘላለም ሕይወት የሚያሰጥ ነው። ስጋው ደሙን ፍቅር ካልያዙ በትንሣኤ ካልከበሩ ትንሣኤ ሙታን የለም። ስጋውን ካልበሉ ትንሣኤ የለም፣ የዘላለም ሕይወት የለም፣ በትንሣኤ መክበር የለም እና ፍቅርንም ካልያዙ ስጋው ደሙን መቀበል የለም እና ስጋውም ትንሣኤም እነዚህ ሶስቱንም ያሉበት የዘላለም ሕይወት የሚገኝባቸው ስለሆነ ነው ብለው ተርጉመውታል። ሌላው የማይባል አለ። በትርጓሜ ቤት የምንማረው የማይባል አለ። ለምሳሌ የተጻፈ ግን የማናስተምረው መድረክ ላይ ወጥተን አለ። ትርጓሜያት ላይ ተጽፏል። አሁን አንድ ሰው ትርጓሜ ላይ ገቤት ገብቶ አንዱን ዝም ብዬ ላንሳ፣ መካነ ንስሐ የሚባል አለ። የማቴዎስ ወንጌል ምዕራፍ 12 ላይ መንፈስ ቅዱስን የተሰደበ በዚህም ዓለም ቢሆን ወበዘይመጽእ ዓለም በሚመጣውም በዚህ ዓለም የኃጢአት ስርየት የለውም ይላል እና በዚህ ዓለም ሲሆን በዚያኛው ዓለም ምን ንስሐ አለ ቢሉ መካነ ንስሐ አለ። ሰው ከዚያ ገብቶ ምናልባት አንድ ተናዛዚ ንስሐ ገቢ ንስሐውን ሳይጨርስ ቢሞት እዚያ ገብቶ የንስሐ ቦታ አለ። ከዚያ ገብቶ ንስሐውን ጨርሶ ስርየት ያገኛል የሚል አለ። አሁን ይሄ ቃል በቃል ትርጓሜው ላይ አለ። ግን ይህንን ቤተክርስቲያን እኛ ቤተክርስቲያን አትቀበለውም አሉን። ይህንታ ሲያስተምሩን እኔ እንዲያውም ቃል በቃል ጠየቅኩኝ የአዲስ ኪዳን መምህራችን ከማትለው ከሆነ ቤተክርስቲያን ለምን እዚህ ጋር ይቀመጣል? አይ ይህ ትምህርት አንደኛ ከ purgatory ይያዛል። ካቶሊኮች ይሄንን statement ወይም እንትን ይሄንን እንትን ስለሚጠቀሙት I think በስሯ ወይም ሰርጎ ይሄ እሳቤ ሰርጎ የገባባቸው ሰዎች አሉ። ይህንን የሚያምኑ አንዳንድ አሉ። አሁንም አንዳንድ እኛ ከቤተ ክርስቲያን ውስጥ የሆነው ይህንን የሚያምኑ እነገሌ የሚያምኑ አሉ። መካነ ንስሐ የሚባል አለ። ግን እዚያው ላይ የተጠቀሰ ጥቅስ አለ፣ quote የተደረገ እምድኅረ ሞቱ ለሰብእ አልቦ ንስሐ፣ ሰው ከሞተ በኋላ መካነ ንስሐስ የለም፣ ሰው ከሞተ በኋላ ንስሐ የለውም የሚል አለን። Okay። ስለዚህ እኛ የምናስተምረው ሰው ከሞተ በኋላ የሆነ የንስሐ ቦታ ኑሮ እዚያ ገብቶ ንስሐ ገብቶ ይገባል የሚል የኢትዮጵያ ቤተክርስቲያን ይሄንን እንደ አቋም አታምነውም። ግን የሚሉ ግን አሉ ነው። አንድ ሰው አንብቦ ይህንን መካነ ንስሐ አለ አለ ተጽፏል ተጽፏል ብሎ ቢከራከር እኔ በቃ ያልተማረ መሆኑን ነው የምረዳው። አልተማረም። መጽሐፍን እኮ መማር የሚያስፈልገው ለዚህ ነው። So speculation አንድ ሰው ተነስቶ መካነ ንስሐ አለ ብዬ አሁን እኔ መጽሐፉ ላይ አንድምታችን ላይ አለ አለ ብዬ አውደ ምሕረት ላይ ብሰብክ ትክክል አይደለም። Speculation እዚያው ትምህርት ቤት የምንከራከርበት በግል የምናወራበት የምናጠናበት እንጂ የአደባባይ ስብከት አይደለም። That's why ቲክቶክ ላይ እመቤታችን ድንግል ማርያም የወደቀው ማንነት አላት፣ መርገመ ስጋ መርገመ ነፍስ አላት ብሎ ማስተማር አይቻልም፣ ክልክል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አታስተምርም። እኛ ማስተማር ያለብን የትም ቦታ ሄደን አንደኛ ዕቅበተ እምነት ላይ የምንሰራ ሰዎች ነን። ዕቅበተ እምነት ላይ የሚሰራ ማለት እምነቱን የሚጠብቅ፣ የውስጡን የሚጠብቅ ነው። ትርጓሚያቱን ትምህርት ቤታችንን የሚጠብቅ ነው። እምነቱን የሚጠብቅ ነው። ስለዚህ የምትለውን ካላልን በስተቀር አንግባባም። አያችሁ፣ አንግባባም። በታምር ልንግባባ አንችልም። እያንዳንዱን ግለሰብ እሳቤ ይዘን ከሄድ ቤተክርስቲያን የምትባል ደግሞ አትኖርም። ይኸውላችሁ አደጋውን ልንገራችሁ። ሁሉም ሰው የተበጣጠሰና የተበጣጠቀ ትምህርት ይዞ ከሄደ በቴዎሎጂ ሌላ ትምህርት፣ ሰንበት ትምህርት ቤት ሌላ ትምህርት፣ አብነት ትምህርት ቤት ከሆነ ልንደባደብ ነው። ቤተክርስቲያኗን አደጋ ላይ ውስጥ ነው የምንጥለው። So ቤተክርስቲያን ምን ትላለች? Speculation የግል እይታ ለግል ሆኖ ይቀርና እንደ ተቋም የምታምነውን አምነን እናስተምራለን። So መታዘዝ የሚባለው እዚህ ጋር ይሰራል ማለት ነው። እንደ ሃይማኖት ሰው ታዛዦች ነን ለቤተ ክርስቲያን፣ ለሊቃውንት። ሁለተኛ ራሳችንን ዳውት ማድረግ አለብን። ሁልጊዜም የሆነ ጥያቄ በሃይማኖታችን ሲመጣ ከኛ እውቀት የሊቃውንት እውቀት እንደሚበልጥ፣ እኛ ያልደረስንበት ነገር ሊኖር እንደሚችል ማመን ካልቻልን፣ እኔ ለምሳሌ የሆነ time ላይ ትክክል ነው ብዬ አምን የነበረውን እና ልሞግት ሁሉ የምፈልግበት የነበረውን ዛሬ ላይ ግን በጣም ስበስል wrong ነበርኩኝ። ያን ጊዜ ግን ያንን አቋም ይዤ ቢሆን ኖሮ እኔ ዛሬ እዚህ ቤተክርስቲያን ላልኖር ሁሉ ይችል ነበረ። So ቆም ብሎ የሊቃውንቱን እውቀት trust ማድረግ፣ ከኛ የሚሻሉ እንደሆኑ ማመን ከቻልን እርግጠኛ ሆኜ ነው የምነግራችሁ፣ ማንም ከቤተ ክርስቲያን ልጅነት አይናወጥም፣ አይወጣም። ስንደርስበት ደግሞ ያን ጊዜ እኔ እንዲህ የሆነ time ላይ በነገራችን ላይ እኔ ይሄ እንዴት ይቻላል እመቤታችን ድንግል ማርያም መርገም የለባትም የሚለው ትምህርት አይገባኝም ነበር። እኔ ራሴ እንዴት ሊሆን ይችላል ማለት ሰው ናት እኮ ምናምን የሚል ነበረኝ። በኋላ ግን በደንብ ሃይማኖታ አንደኛ መጽሐፍ ቅዱስን መመርመር ጀመርኩኝ። ጸጋ የሞላብሽ ምን ማለት ነው? ይሄ ምን ማለት ነው? ከሴቶች ተለይተሽ ምን ማለት ነው? በጭንቅ አለመውለድ እንዴት ማለት? አሁን እኮ ክርስትና የተነሳ ሰዎች በነገራችን ላይ የተጠመቅን ክርስቶሳዊ የሆን ሰዎች አሁን እንኳ ክርስቶስን ለብሰነው ሴቶቹ በጭንቅ ይወልዳሉ። ይህ በጭንቅ መውለድ እኮ አሁን የኃጢአት ምልክት መሆኑ ቀርቷል አይደለ? ግን እመቤታችን የኃጢአት ምልክት መሆኑ ካልቀረ ለምንድን ነው እመቤታችን ያለ ምጥ የወለደችው? ማማጥ ስለማትችል እኮ አይደለም። ማማጥ ግን ጭንቅ ግን በሔዋን ላይ የመጣ ኦሪት ዘፍጥረት ምዕራፍ 3 ላይ የመጣ የመርገም result ነው። የኃጢአት result ነው ሆኖ የተከሰተው እዚያ ላይ። So እዚያ ላይ indicate የሚያደርገን ነገር አለ እመቤታችን ላይ ማለት ነው። ያየነው ዳግሚት ሔዋን የምንላት ለዚያ ነው። ማለት በገነት ውስጥ የነበረችውን ገራህተ ሰሉስ ትባላለች እና ያለ ወንድ ዘር ይሄ በነገራችን ላይ መጨረሻ finally እግዚአብሔር እኛን ለማዳን ያደረገውን የተጠነቀቀውን የማዳን ስራውን ነው የምንመለከተው በእመቤታችን ላይ የሚሆን። ይህ በራሷ ምናምን ምናምን እኮ አይደለም። እኛ ማለት of course ኃጢአት ከማድረግ ጋር የሚያያዝ ነገር ስላለ ራሷም የተሰጣትን ጸጋ ጠብቃለች። ምንም ጥያቄ የለውም። እሺ እምቢ የማለት right አላት። ምንም ጥያቄ የለውም። ግን ደግሞ እግዚአብሔር ደግሞ በገነት ውስጥ የነበሩትንም አዳምና ሔዋንን እሱ ነው ባሪያውና በምሳሌው የፈጠራቸው፣ በጸጋ በአይምሮ ጠባይ የፈጠራቸው እሱ ነው። እና እመቤታችንን መንፈስ ቅዱስ አቀባ ስንል ራሷ no እንደዚሁ እኛ አልወለድም እንደዚሁ እኛ ብላ አይደለም። መንፈስ ቅዱስ ጠበቃት። ለምን? የድህነት ይኸው እግዚአብሔር ዓለሙን ሊያድን ሲል የሚያድንበትን መንገድ አዘጋጀ። ከማዳን ስራው ምክንያተ ድህን የምንላት እኮ ለዚያ እኮ ነው። የማዳኑን ስራ እኛን ለማዳን የመጣበትን ነገር በስጋ ከይሲ ተሰውሮ ሞት እንደመጣ አለመታዘን በስጋ ከይሲ ተሰውሮ የመጣውን በስጋ ቢሲ ሰው የሰውን ስጋ ለብሶ መጥቶ እየተፈተነ እየተራበ እየተጠማ ሰይጣን መጥቶ ሊፈትነው ሲል በዚህ ሁሉ አሸነፈልን እና የትንሣኤያችን በኩር ሆነ ነው። ስለዚህ እንበርታ፣ እንጠንክር። ቤተ ክርስቲያን የምትለዋን ታላቁም እሱን አስተምር፣ ጰላዲዮስም እሱን እናስተምር። እኔ የግሌ መረዳት ካለኝ በግሌ እንደዚህ ያል ጥያቄ አለኝ ብዬ እንጠይቅ። ደግሞ በጣም ከከበደን ደግሞ okay ከሌሎቹ አብያተ ክርስቲያናት ጋር እንደዚህ እንደዚህ ያሉ ልዩነቶቹ ላያስማሙን ስለሚችሉ እንደው ብንነጋገር ከተባለ ደግሞ እንደ ተቋም በማመልከቻም እንደ ልጅነትም አቅርበን ሊቃውንቱ ጋራ በመወያየት በመነጋገር ልዩነት የሚመስሉ speculation ኖች ወይም ወደ ውሳኔ እንዲመጡ በሲኖዶስ ደረጃ በ local church ም ይሁን በዓለም አቀፋዊት፣ በነገራችን ላይ local church ዓለም አቀፋዊት ቤተክርስቲያን ናት። Local church የምንላት ከ area አንጻር ነው፣ ከአካባቢዊነት አንጻር ነው እንጂ ኢትዮጵያ ቤተክርስቲያን ዓለም አቀፋዊት ቤተክርስቲያን ናት። ባህሪዋ ያ ስለሆነ ማለት አለበለዚያ ቤተክርስቲያን ዓለም አቀፋዊት ኩላዊት ካልሆነች አንድ ቤተክርስቲያን ቤተክርስቲያን ልንላት አንችልም። እንደዚያ ስለሆነ የምንረዳው በልጅነት እናቀርባለን ማለት ነው። Okay፣ ስንማር እናቀርባለን። ስለዚህ አሁንም ቢሆን እንደዚህ እንደዚህ ያሉ ስህተቶች አሉ ካሉ ማለት ነው እና ይታረሙ ብለን ማቅረብ እኮ እንችላለን። ችግር የሚሆነው ግን እኔ የተረዳሁትን ቤተክርስቲያኗ ተሳስታለች እኔ ላስተምር ካልን እመኑኝ አንስማማም። እኔም ዝም አልልም፣ እናንተም ዝም አትሉ። እና ይሄን ለማለት ፈልጋለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ስላዳመጣችሁኝ። በዚህ አጋጣሚ ልጅቷን ሳላደንቅ አላልፍም። በዚህ ደረጃ ማንበቧ ራሱ ሊያስመሰግናት ይገባል። ጀግና ናት። እኔ አሁን የኔ ባለቤት እርግጠኛ ነኝ እንዳለ ዘክርስቶስ ምንም አይገባትም። አሁን የምትለው እሷ ልትረዳውም አትችልም። እና ማነው ትክክለኛ ስምሽ? አነ ዘክርስቶስ፣ አነ ዘክርስቶስ።
አይ
መምህር ምናልባት
ልድያ፣ ልድያ። እሺ ተባረኪ። በጣም ጎበዝ ልጅ ነሽ። በጣም ጎበዝ። እኔ አሁን
አይደለሁም።
Mute አድርጊ፣ ቆይ ቆይ ልጨርስ ስለሆነ በጣም ጎበዝ ነሽ። ማንበብሽ በጣም በዚህ ደረጃ አንበሽ አባቶችን ትምህርት ምናምን መጠየቅሽ በጣም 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 appreciate የሚደረግ ነው። ሌሎቻችሁም አንብቡ አንብቡ፣ ግን የራሳችሁን መረዳት ግን ይዛችሁ እንዳትሄዱ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ማለት ፈልጋለሁ። ጤና ይስጥልኝ ቀሲስ ይፍቱኝ ባርኩኝ። ታላቁ ይህን እድል ስለሰጠኸኝ ከልብ አመሰግናለሁ። ጳላዲዮስ ተባረክ። በጣም articulate አድርገህ ነገሮችን ሀሳቦችን ወደ አንድነት እንዲመጡ በማድረግ ትልቅ አገልግሎት አለኝ። እዛ እስልምና ላይ የምትሰሩ ሰዎች በጣም በርቱ። በምንችለው ሁሉ ከጎናችሁ ነን። እዚያ ላይ በደንብ ብንበረታ ጥሩ ነው። እግዚአብሔር ይስጥልኝ።
ቃሎት ያሰማልን ቀሲስ፣ እግዚአብሔር ይስጥልን። ያው ምናልባት እቺ ዘይቤ የምትባለዋን ነገር ያው በመጽሐፍም አለ፣ ቀሲስ ዲበኩሉ ያውቁታል። አንድምታ ሲተረጎም ቦ ዘይቤ ቦ ዘይቤ እንደዚህ የሚሉ አሉ፣ እንደዚህ የሚሉ አሉ፣ እንደዚህ የሚሉ አሉ ተብለው የሚዘረዘሩ ብዙ ጉዳዮች አሉ።
ትክክል ትክክል።
ወቦ ዘይቤ እንደዚህ፣ ወቦ ዘይቤ እንደዚህ፣ እንደዚህ የሚሉ ሰዎች አሉ፣ እንደዚህ የሚሉ ሰዎች አሉ፣ እንደዚህ የሚሉ ሰዎች አሉ ተብሎ ይቀመጣል አንድምታ መጽሐፍ ላይ ራሱ። ያ ግን ቤተክርስቲያኗ እንደ completely አምና ተቀብላው ነው ወይ? አምና ተቀብለው አይደለም። የአርዮስን ምንፍቅና የምታስተምር ቤተክርስቲያን በዶግማ የተስማሙ ሁለት የተለያየ እይታ ያላቸውን ሰዎች አታስቀምጥም ማለት አለመረዳት ነው ቤተክርስቲያንን። ትምህርቱን ብቻ ሳይሆን እገሌ መናፍቅ ነው ሲባል ከምን አንጻር የሚለውን ታስቀምጣለች አብራ። ለዚያውም ወቦ ዘይቤ እንደዚህ ወቦ ዘይቤ እንደዚህ የሚሉትን በሙሉ ለምንድን ነው የምታስቀምጠው ቤተክርስቲያን? አንደኛ እንድንጠበቅባቸው፣ ሁለተኛ እንድንሸሻቸው፣ ሶስተኛ ግን ዘይቤ ማለት mindset የምንለው ነው። ይሄ በእኛ አሁን በዘመናዊ አገላለጽ ዘይቤ ማለት mindset ኣችን ማለት ነው። ስለዚህ አሁን የኢትዮጵያ ቤተክርስቲያን ዘይቤዋ ምንድን ነው ቢባል ምን ላይ ነው የምትሄዱት? ወደ ምስጢራቷ፣ ወደ አረዳዷ፣ ወደ dogmatic teaching ጓ እና doctrine ኗ ውስጥ ነው ገብታችሁ የምትመለከቱት። ስለዚህ የኢትዮጵያ ቤተክርስቲያን ዘይቤ ምንድን ነው ሲባል አንድ ሰው mindset ቷን ነው የሚረዳው ማለት ነው። Mindset ቷን ነው የሚረዳው። መናፍቃን ወቦ ዘይቤ እንደዚህ ወቦ ዘይቤ እንደዚህ የሚሉት እኮ mindset ኣቸው እሱ ነው የሚተረጉሙት እንደዚህ ነው። ስለዚህ ቤተክርስቲያናችንም ዘይቤ አላት። ዘይቤ አላት ማለት ነው መጻሕፍትን የምትረዳበት የራሷ አይን አላት፣ መነጽር አላት፣ አእምሮ ደግሞ አላት ማለት ነው። እዚህ እሷ የምትለውን ዘይቤዋን ጠብቀን ካላስተላለፍን በስተቀር እዛ ወቦ ዘይቤ እንደዚህ ወቦ ዘይቤ እንደዚህ የሚሉትን ይዘን አብረን እንደው የምንነጉድ ከሆነ ያው ቀሲስ ዲበኩሉ እንዳስጠነቀቁት የመጨረሻ አዘቅት ውስጥ እንወድቃለን እና እቺ እይታ የምትባለውን ነገር በጣም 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 ጥንቃቄ ትፈልጋለች። በጣም በጣም። ባለፈው ምን አንስቼ ነበር ከእይታ ጋር ተያይዞ በሲኦል ለምሳሌ ክርስቶስ ሁሉ ነፍሳት ወጡ ወይስ ግማሾቹ ብቻ ወጡ? ይሄ እይታ ሊሆን ይችላል። ግማሾቹ ወጡ ወይስ ሙሉ በሙሉ ወጡ የሚለው የተለያዩ ሊቃውንት የተለያየ ነገር ሊናገሩ ይችላሉ። እይታነቱ የሚጠበቀው ይሄ ግን የወጡ ነፍሳት እስካሉ ድረስ ብቻ ነው። ምንም አልወጡም ካለ አንድ ሰው ወይም ያነኛውን ሙሉ በሙሉ አልወጡም ብሎ የሆነ stance ከያዘ የክርስቶስን ቤዛነት ባዶ እያደረገው ስለሆነ እይታ መሆኑ ቀርቶ የዶግማ ተፋልሶ ይሆናል ማለት ነው። ስለዚህ እይታ የሚባሉት ነገር ራሱ ድንበር አላቸው። ራስ ላይ ተስማምተው ነው ፀጉር ላይ የሚወያዩት ሁሉም ቢሆኑ እይታ የሚባሉት speculation የሚባሉት ነገር በሙሉ። ለዚያውን ክርስቶስ ወደ ሲኦል ሄዶ ነፍሳትን ነፃ እንዳወጣ ሁሉም ይተማመናሉ።
የማይተማመኑት ምኑ ላይ ነው? ወይም የተለያየ እይታ ያለው ምኑ ላይ ነው? ሙሉ ወጥቷል ወይም ግማሹ ወጥቷል የሚለው ላይ ነው። ስለዚህ ይሄ እይታ ብለሽ ልትቀበዩ ትችላለሽ። ወቦ ዘይቤ ግማሹ ወጣ፣ ወቦ ዘይቤ ሙሉ በሙሉ ወጣ ብለሽ ትይዣለሽ። የእኛ ዘይቤ ምንድን ነው የሚለውን እሱን ታጠሪያለሽ ማለት ነው። ነገር ግን አንደኛው መጥቶ አይ ክርስቶስ በነፍሳት ያሉትን ሙሉ በሙሉ በሲኦል ያሉ ነፍሳት ሙሉ በሙሉ አላወጣም ካለ ግን ይሄ እይታ መሆኑ ይቀርና የዶግማ ተፋልሶ ይሆናል ማለት ነው። ምክንያቱም ቅዱስ ጴጥሮስ በመልእክቱ በእርሱ ደግሞ አለ በመንፈስ ማለት ነው በሲኦል ላሉት ሄዶ ሰላምን ሰበከላቸው ብሏል። ለሁሉም ነው የሰበከላቸው በሲኦል ላሉ ነፍሳት በሙሉ ማለት ነው። ስለዚህ ይሄንን የጌታን ስራ ይሄንን የጴጥሮስን ቃል ሐሰት ስለሚያደርግ ምንም አልወጡም የሚለውን እንቃወማለን ማለት ነው። ከእይታ ይወጣል። ስለዚህ እይታ የሚባለው ነገር ድንበር አለው። ዝም ብሎ ሁሉም ነገር እይታ ሊሆን አይችልም። ክርስቶስ አንድ አካል አንድ ባህሪ ነው። አይ አንድ አካል ሁለት ባህሪ ነው። እይታ ሊሆን አይችልም። ይሄ መንፈስ ቅዱስ ከአብም ከወልድም ይሰርጻል። አይ ከአብ ብቻ ነው የሚሰርጠው። እይታ ሊሆን አይችልም። ይሄ ድንግል ማርያም ወላዲተ አምላክ ናት። አይ የጸነሰችው ትስብእትን ነው፣ እዛ ላይ ነው ቃል የተዋህደው። እይታ ሊሆን አይችልም። ይሄ የፈለገ ሊቅ ነኝ ባይ ሲያወራ ውሎ ቢያድር በእነዚህ ጉዳዮች ላይ እይታ የሚባል ነገር ሊመጣ አይችልም። ስለዚህ የሆነ ሲታዩ ቀለል ያሉ የሚመስሉ ነገር ግን በጣም doctrinal ጉዳዮችንም እንድንጥስ የሚያደርጉ ነገሮች ስላሉ እይታ ወይም ዘይቤ የሚባለውን ነገር በጣም አጥርተን መያዝ መቻል አለብን። ሁሉ ነገር እይታ ሊሆን አይችልም። ሁሉ ነገር speculation ሊሆን አይችልም። ስለዚህ አሁንም እመቤታችን ወደ ክርስቶስ ስናመጣው አይ ክርስቶስ የያዘው የተረገመውን የወደቀውን ስጋ ነው፣ አይ ያልተረገመውን ያልወደቀውን ስጋ ነው። እይታ ሊሆን አይችልም። ይሄ እይታ ሊሆን አይችልም። መዳኔ በተረገመ ስጋ ነው እና አይ መዳኔ በንጹህ ስጋ ነው። ፈጽሞ የተለያየ ነገር ነው። አይ የኔ መድኃኒት የሚፈውሰው በሽታ ራሱ አለበት ማለትና አይ የኔ መድኃኒት የሚፈውሰው በሽታ የለበትም እይታ ሊሆን አይችልም። ይሄ ቀጥታ ድህነትሽ ነው፣ የዘላለም ቤትሽ ነው። ይሄ ወደዛ ወደዚህ የማያስብል ማለት ነው። ስለዚህ እይታ ወይም speculation የምንለውን ደንበር ልናበጅለት ይገባል። ንባባት ካሉ እንዴት እንረዳቸው? ቅድም እንዳልኩሽ ነው። ስለኛ መርገም አደረገው ኃጢአት አደረገው የሚል ቃል በቃል ተጽፏል። ቃሉን ይዘን ክርስቶስ ከህላዌው ተቀይሮ ኃጢአት የሚባል ሰውዬ ሆኗል ብለን ነው የምንረዳው። Discourse Against Arians ላይ ባለፈው የተጠቀሰችው 261 ላይ አብ ፈጣሪውና ሰሪው ነው ብሎ ቃል በቃል ነው የሚያስቀምጠው። He's creator and maker ብሎ ማለት ነው። ስለዚህ ወልድ የአብ ስሪት ነው እንበል። ስለዚህ ንባባትን እንዴት ነው በኦርቶዶክሳዊ ማንጸሪያነት የምናያቸው፣ እንዴት ነው በኦርቶዶክሳዊ አይን የምናያቸው የሚለውን ውይይት የሚያስፈልገው የዛን ጊዜ ነው። እሱን ስናደርግ ግን ምን አድርገን ኦርቶዶክሳዊ አይን ይዘን የአባቶችን ብሂል ይዘን ቅድም ወቦ ዘይቤ ብለን የለ በዛ ብሂል ውስጥ ሆነን ነው የምንገነዘበው ማለት ነው። አሁን ለምሳሌ ቅድም አነ ዘክርስቶስ ድንግል በህሊናሃ ወድንግል በስጋሃ የሚለውን ንባብ ዘንግተሽው ነበር። ድንግል ማርያም በንባቧና በህሊናዋ ድንግል ነበረች ወይ ስትባይ አላውቅም ነው ያልሽው። አሁን ይሄ የኦርቶዶክሳዊ ብሂል አይደለም። ኦርቶዶክሳዊ ብሂል አይደለም ማለት ቤተክርስቲያናችን ድንግል ማርያም ድንግል በህሊናሃ ለማለት አላውቅም ብላ አታውቅም። ወይም ደግሞ አይ speculation ነው በህሊናዋ ልትሆን ላትሆን ትችላለች የሚል speculation የለም። ድንግል በህሊናሃ የታመነ ትምህርት ነው። ይሄ even አቡነ ዘበሰማያት ስታደርጊ እኮ ሁልጊዜ የምታደርሺው ነገር ነው። ይሄ ቢያንስ በቀን አምስት ስድስት ጊዜ ስትይው የምትይው ነገር ነው። ይሄንን መመስከር መቻል አለብሽ። እይታ አይደለም ይሄ ድንግል በህሊናሃ የሚለው እይታ አይደለም፣ doctrine ሽ ነው የምታስተምሪው፣ የምትኖሪው፣ የምትጋደይለት ህይወትሽ ነው። ስለዚህ አሁን እንደዚህ በዳሂጸ ልሳንም ይሁን በመዘንጋትም ይሁን የሚያልፉ ነገሮች ይኖራሉ። እነሱን understand እናደርጋለን። በአንድ ቀን ሁሉም ነገር እንደው ተከናውኖ ይህን ትምህርት ተቀበሉ ተብሎ መጫንም የለም። ጉዳዮች ሲጠሩ ግን ከስር ከመሰረት ጀምረን ስንነጋገርባቸው አሁን single out እያደረግን እንደተረዳዳ ነው ሁሉም ሰው መረዳዳት የሚችል ይመስለኛል። ሁሉም ሰው መረዳዳት የሚችል ይመስለኛል። እና እይታ የምትባለው እንድትስተካከል ነው። አነዘ ክርስቶስ መቴው ካለ እድል ልስጥሽ፣ ሌላ ጠያቂ ሳላስገባ።
እሺ፣ አይ እኔ more ሀሳቡ ግልጽ ለማድረግ እኔ ኃጢአት አሰበች ወይ ኃጢአት ሰራች ወይ በሚለው ዙሪያ ላይ ከእናንተ የሚለይ ሀሳብ አለኝ ብዬ አላምንም። ነገር ግን የያዘችው ማንነቷ ግን የወደቀው ነው በሚለው ያልወደቀ ምንድነው የወደቀው ስጋ ክርስቶስ ይዟል የሚለው የአንተን point ነበርና ከዛ አንጻር ነው more እንትን የሚለው። ይሄ ደግሞ በአባቶች ዘንድ የተጻፈ የተገለጠ ነው። አባቶች ከነገረ ድህነት አንጻር ነው የሚያዩት። ምንድነው እይታ ነው ተብሎ የሚታለፍም አይደለም። ታላቁዬ ታዲያ አባቶች የገለጡት ከሆነ፣ የመሰከሩለትና የኖሩለት ከሆነ፣ ደግሞ እምነታችን ከሆነ፣ እንደገና ነገረ ክርስቶስና ነገረ ማርያም የሚያጠቃልል ከሆነ በቤተክርስቲያን እይታ እንዴት ይታያል? ቤተክርስቲያን ብለን ስንል ደግሞ ያው እይታ አለ፣ አዎ local የሆነ እይታ አለ። ይሄ ጠፍቶኝ አይደለም፣ ግን የቀዳሚያኑ አባቶችስ ምን አሉ ማለት እንደተረዱት እንደተመሰከሩለት ይህን ሀቅ እዚህ ትንሽ መግባባት የሚጠበቅብን ይመስለኛል። ለቀጣዩም እኔ ያነበብኳቸው እንደዚህ ብዬ ካላመንኩም ደግሞ ያ የአዳም የወደቀውን ስጋ ወይም ደግሞ ማንነት አልያዘችም ክርስቶስም እንዲሁ አልያዘም ብዬ ካመንኩ ደግሞ የሚመጣብኝ ውግዘት ስለምረዳ ነው። ከዛ አንጻር ነው ትንሽ እንትን የሚለው እንጂ ሌላ መረዳት እንዳለ ጠፍቶኝ አይደለም።
ውግዘቱ ውግዘቱ ምናምን እሱ ምንም አንቺ የዘላለም ቤትሽ ነው ሊያስጨንቅሽ የሚገባው እንጂ እዚህ ማናወገዘሽ ማናከረሽ
ውግዘት ስትል የመጽሐፍቱን ነው ታላቁ፣ የመጽሐፍቱን ነው።
አይ የተገለጠ ሀቅ እስከሆነ ድረስ ማለት አባቶቻችን ያሉት ከሆነ እነ ቄርሎስ እነ አትናቴዎስ እነ ዮሐንስ አፈወርቅ እንደሱ ብለው ካሉ ታዲያ ከእነሱስ ወዴት እንሄዳለን ነው?
የመጽሐፍቱን
ከእነሱስ ወዴት ነው አልፈን የምንሄደው? እኛንስ ብንሆን ወይም ደግሞ local አብያተ ክርስቲያናትስ ቢሆኑ ይህን አቋም አይደለም ወይ መያዝ ያለባቸው? ምናልባትም በሀሳብ ከተለያየን እንዴት እንረዳው እነሱ እንዴት ገለጡት የሚለውን ከኛ መግባባት ይጠበቅብናል።
Presupposition ስላለ ጭንቅላትሽ ውስጥ እሱን እረዳለሁ።
አውቃለሁ፣ ይረዳሉ፣ ያምናሉ።
ችግር የለውም በቃ።
ግን የአባቶች መረዳት ነው።
በቃ እኛ አይ ታላቁ ተግባብተናል።
Presupposition አለ አሁን እዚህ
በቃ ችግር የለውም። ቀጣይ ፕሮግራምህን ምናልባት መለጠፍ ካለብህ በአባቶችም ደግሞ ምክንያቱም አሁን conclusion ኣችን ላይ የሁሉም እየመጣ ስለሆነ ማለት ነው የተወያየ ነው በሀሳብ ደረጃ concept ኡን ነው።
ያ አይ
Conclusion ኣችን ግን የአባቶቹ ሲጨምር ቢሆን ይሆናል።
ከቅድም ጀምሮ ቆላ ከቅድም ጀምሮ ከ local church አንጻር አይደለም እያየን ያለ ነው። ወይም ከሆነች localize ከተደረገች ከዛች universal ከሆነችው church ውስጥ አይደለም እያየን ያለ ነው። አሁንም local church የሚለው ራሱ በጣም አደገኛ ቃል ነው። Local የሚባለው geographical ነው እንጂ ቤተክርስቲያን ካለን universal ናት፣ የሁሉም ናት። የግብፅ ቤተክርስቲያን universal ናት። ካልሆነች ቤተክርስቲያን አትባልም። የግብፅ የምንላት ግን geographically ታጥራ እዛ ውስጥ ስላለች ነው። በቃ አለቀ። ለአስተዳደር እንዲመች ተደርጎ መዋቅር ስለተዘረጋላት ነው እንጂ ቤተክርስቲያን ባህሪዋ ራሱ universal ነች። Which means የግብፅም universal ነች። As long as
ታላቁ እስኪ ለምሳሌ ይሄን እንዴት ነው የምትረዳው አንተ?
የክርስቶስ church ምናምን ቆይ አንዴ ቆይ አናስተናግደህ አናስተናግደህ
አይ ሌላ ወደ ሌላ ይሄዳል። አነኒ ታላቁ ወደ ሌላ እንዳይሄድ ይኸውልህ፣ ሀሳቡን ተረድቼዋለሁ።
አይ ችግር የለውም። ለምሳሌ ቄርሎስ ሁሱረ የሆነውን በአልዮተ አዳም በአልዮተ በውድቀት አዳም በአልዮተ አዳም ሁሱረ የሆነውን ስጋ ነሳ ይላል ቄርሎስ።
ኧረ አለው አለ አነ አነ አነይ አነይ
ለምሳሌ ወየሽ ጰላዲያ አቤት
አነ ኧረ ተይ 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 ተይ። የአባቶችን እኮ ቀጣይ ተባባልን።
አቤት አቤት ይሰማል።
Lag እያደረገብኝ መሰለኝ እኔ የአባቶችን ቀጣይ ተባባልን።
Connection
አሁንም connection ይሆናል።
አይ ለቀጣይ እንደሆነ በቃ እሺ፣ ችግር የለውም። እሺ አመሰግናለሁ።
ጫፍጫፏን ይዘን ከሆነ ችግር እየመጣ
By the way እዚህ ላይ ያሉ ላይ ታች ያሉ እህት ወንድሞቻችን ጰላድያ፣ አዎ ልክ ነህ።
እሺ መጥቷል።
በቃ እዚህ ላይ ይቁምና በተለይ ደግሞ ከወንድሞች ከአባቶችም እንደዚህ የእኔን ሀሳብ የሚመስል ሀሳብ ያላቸው ወንድሞች ካሉ more ትወያዩ ዘንድ እንዲያውም መድረኩና እድሉ ለእናንተ ቢሰጥ ጥሩ ነው እና ታች ላሉና እዚህ በተለይ ደግሞ አባቶችን ምናልባት ከአነጋገር አንጻር የሆነ ድፍረት የተሞላበት መስሎ ከታየ በጣም ይቅርታ በእግዚአብሔር ስም። ግን እኔ መረዳት እንፈልጋለሁ፣ የእናንተ ሀሳብ more ማወቅ እፈልጋለሁ። ግን ከምን አንጻር መውሰድ እንዳለብኝ ደግሞ ለእኔ ትንሽ እንትን ይሰጥና በተለይ ታች ግን የጻፉ ነበሩ አንዳንድ እህት ወንድሞቻችን እንደዚህ ተሐድሶ ምናምን ምናምን የሚሉትን ይሄ እኔ እንጃ ብቻ እሱን ያው ወደዛ ብሉት እህቶቻችን ወንድሞቻችን፣ እኔ ኦርቶዶክስ ነኝ።
አይ ተያቸው፣ አይ ተያቸው፣ comment ኡን ተይው።
ጭራሽ አልወደው እንደሱ ነው።
አይ ስለማውቅ አይ ኦርቶዶክሳዊ ነች፣ ችግር የለውም። እውቀት እንትን ካለ እንሞላላለን፣ ችግር የለውም። መወያየት የተከፈተው live የጎደለ ነገር ልንሞላላ ነው አይደለ? የማናውቀው ልናቅ፣ ምናልባት እዚህም እንደው እይታችን ችግር ካለበት መቃናት ካለበት ያላየነው ካለ ልናይ ነው። ስለዚህ ምንም እንትን የሚያስብል ነገር የለም። የገባሁበትም ዓላማ በነገራችን comment ኡን ብከፍተው ታላቁ አስተውለ ከነበረ ድብድብ አለ። ምናልባት አንገት ለአንገት ተያይዘው ቢደባደቡ የሚፈልጉ ሰዎች በጣም የሚወጣላቸው የሚመስላቸው ብዙ ሰዎች አሉ። እና እንደዚህ አይነት ነገር አቁሙ please። አያዋጣንም፣ አያስኬደንም። እና ጸባይ የተሞላበት በፍቅር ታላቁ ኧረ ተው ተው አታዚም ተው።
እሺ ይቅርታ።
ወይ መድኃኒዓለም። እሺ ጸቡን ትታችሁ ምናምን ለመወያየት ሞክሩ። ቴሌግራም ላይም ቲክቶክ ላይም እዚህ መተን I think አመት አላለፈም፣ 2 ዓመት እንደዚህ ይሄ ጉዳይ ዝም ብሎ መጨቃጨቂያ እየሆነ ነው እና በቃ ቀስ ብሎ መወያየት ካለብን መፈራረጅ ምናምን ነገር ቢቀር ሀሳብ እንደ ሀሳብ በቃ ቢንሸራሸር መልካም ነው እና እሱን መሰረት አድርገን ብንወያይ መልካም ነው እና አንድ በአንድ ነገር አንድ ላይ ተጃምሎ ሲመጣ ይሄ ምንድን ነው፣ ትምህርት ቤት እንኳ ተምራችሁ ከነበረ ከመስከረም እስከ መጨረሻው ሰኔ ድረስ ያለውን ትምህርት አንዴ ተፈተኑ አይባልም። እንደዛ ጥሩ አይደለም። አንድ በአንድ ነው ሰው የሚሆነው ማለት ነው። ቀስ በቀስ የተጠራቀመ ነገር በአንዴ ሲመጣ ከባድ ስለሚሆን እየተፈታ እየተፈታ ቃሉ እየተበተነ መሄድ አለበት። እንደዛ ካልሆነ አለመግባባት ላይ እንደርሳለን እና አሁንም የሚታየኝ እንደዛ ነው። እግዚአብሔር ይመስገን ዛሬ የመጣንበት ጥሩ ነገር ይመስለኛል። At least ያዳመጡት ሰዎች ማለት ነው። ከአና አንጻር ሳይሆን እንደው ከአዳማጭ አንጻር ቃሉን የተበተነ እንዴት ማየት አለብን የሚለው ማለት ነው። ቀጣይ ደግሞ በአባቶች ይሆናል ብዬ ተስፋ አደርጋለሁ። ግን ከአባቶች ቀድመን ምናልባት መጽሐፍ ቅዱስን ብናይ መልካም ይመስለኛል። አሁን ሀሳቡን እንደው entertain ያደረግነው ከሀሳቡ ባለፈ መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ባለፈ ደግሞ የሃይማኖት አበው ሊሆን ይችላል ምናምን ልናይ እንችላለን። ምናልባት ከውጭም ደግሞ በውጭ ቋንቋ ከተጻፉ አንጻር ማየት ይኖርብናል እና ከዛ አንጻር እንሄዳለን። እግዚአብሔር አክብርልኝ ሁላችሁንም ያለ ቦታ ነው የገባውና ቀጣይ ግን መምህራን አስገቡና ይወያዩ። ታላቁዬ እግዚአብሔር አክብርልኝ ቀሲስ።
አሜን።
እንትን
እግዚአብሔር ይባርካችሁ ይቀድሳችሁ።
ጠቅላላ ሀሳቡን ስለሆነ ያየነው አሁን የተስማማንባቸው እነዚህ ዋና ዋና point የሚባሉትን point ኦች እንይዝና ምን እናደርጋለን? ቀጣይ በመጽሐፍ ቅዱስ እናያቸዋለን። በቃ ከመጽሐፍ ቅዱስ ካየን በኋላ አባቶች እንዴት ተረዱት የሚለውን ነገር ደግሞ እንሄዳለን ማለት ነው። ወደ አባቶች ደግሞ እንሄዳለን። ግን መጀመሪያ አሁን የተስማማንባቸውን ነገሮች በሙሉ ከመጽሐፍ ቅዱስ ማየት መቻል አለብን። ከመጽሐፍ ቅዱስ አይተን አባቶች እንዴት ነው የተረዱት የሚለው ላይ እንሄዳለን። እንደዛ ይሻላል። አነዘ ክርስቶስ።
እሺ ደስ ይለኛል። እኔም ራሱ እንደሱ ቢሆን የተሻለ ይመስላል። አዎ በጽሁፍ መሰረት ብንሄድ ራሱ ያንጸናል ሁላችንም፣ ለሰው ለሰሚውም ደግሞ እና መቼ ትገባለህ? መቼ ይመችሃል?
ነገ መግባት እችላለሁ። እኔ ችግር የለብኝም ውዴ። ነገ እና
አይ ነገ ከሚሆን ታላቁ schedule ኡ ዛሬና ነገ መሆን ስላይሆን ያለበት መነበብም አለበት በደንብ ማለት ነው። የያዝነው ነገረ ድነት ላይ የሚመጣ ጉዳይ ስለሚሆን ማለት ነው። ለዛም ነው የጀመርነው እና ቁጭ ብሎ ሰከን ብሎ አንድ ሁለት ቀንም ሶስት ቀንም ቢነበብ መልካም ይመስለኛል። እንደኔ እንደኔ።
አይ እኔ እንትን እንዳይል ነዋ ደግሞ እንዳይለጠጥና ሰው ዝም ብሎ ሀሳቡ እንዳይበታተን ነገ ገብተን ብናጠራው አይሻልም?
አይ ምናልባት አሁን የነ አነን እስከምረዳው ድረስ
አይ እኛ አዎ እናንተ ሐሙስ ወይም ቅዳሜ መግባት ትችላላችሁ።
እ?
ያ እኛ የተለመደውን አስፈላጊ ከሆነ መድገምም ሌላ ሰውም ጥያቄ በተመሳሳይ ሁኔታ መቀበል እንችላለን።
አዎ
ታላቁ
ይቻላል።
ያ በቃ እንደዛ ያው ከአነ አንጻር አስቤው ነው። ስራም ስለሚኖርባቸው ብዙዎቹ ከጎንም ሌላም ስራ ስለሚኖር ከስራ ጋር ነው እና ንባቡን ደግሞ ሊከብድ ይችላል ብዬ አስቤ ነው። Anyhow normal ኡ ይቀጥል አሁን ባለው ሁኔታ፣ ከዛ ማደግ ካለበት maybe የሚደጋገም ይሆናል። በቃ አነ አታስብ፣ ችግር የለም። ሌሎቻችሁ
Special ኡ ቅዳሜ አይደል?
አዎ እንደሱ ሳይሆን አይቀርም። ግን ደግሞ እኔ ራሱ ከተማሪዎቹ አንጻር ሆኜ አንዳንድ ወንድሞቻችን እንደዛ አይነት ሀሳብ ያላቸው ወይ አባቶች ወይም ደግሞ አለልህ ማለት እዚህ ላይ እንደ እኔ የሆነ አይነት ሀሳብ ያለላቸው ቢኖሩ እንደዚህ ህብረት አድርጋችሁ ፕሮግራም ተደርጎ እንደዚህ ማለት መረጃ ተደርጎ የአባቶችና የመጽሐፍ ቅዱስን ሀሳብ ተይዞ እንደ ውይይት በቃ ለመተናነጽ ቢሆን እንዲያውም ፕሮግራም ተይዞ ደስ ይለኛል።
ጰላዲዮስ?
እኔ ራሱ ምንም ችግር የለብኝ ከተማሪዎች እንጂ ግዴታ አይደለም። እዚህ ማለት ለእኔ ተብሎ ፕሮግራም የሚያስፈልግ ሆነ አይደለም። እና ምናልባት ግን ታላላቅ አባቶቻችን እንዲሁም ወንድሞቻችን ካሉ ታላቁዬ መክፈት ሳይቀር ገብተው እነሱም ብትወያዩ ብትማማሩ ብታስተምሩን እንደዚህ ተጽፏልና ታዲያ እንዴት እንረዳው ተብሎ በሁሉም ወገን ያለው ማለት ነው።
በጣም ደስ ይለኛል። በጣም ደስ ይለኛል።
በቃ ምርጥ ነው። ጥሩ መተናል።
ይቻላል።
ሸጋ ቅዳሜ በቃ ዋናው አሁን ቀሲስ ኪሮስም እንዳሉት ዋናው ቅዳሜ ይሁንና ከስር ከስር ግን ምናልባት ሰሞኑን ይቀጥል እስኩድ አሁን ያለው ሁኔታ ማለት ነው።
ግን ዛሬ ለማረፍ ብለህ በራስህ ቤት በእኛ ቤት መተህ ደግሞ ከተማሪ ጋር ቀጠልክ።
ወድጄ እኮ ነው እረፍት ብዬ ብመጣ አነን ሳያት ነው የገባሁት እንጂ እኔ አላስተምርም። እኔ አሁን የለሁበትም። አሁንም ማሳለጥ ነው እንጂ የለሁበትም።
ፈላ እንትኖቹ ፕሮዎቹ ገደላ እንዳየ አሞራ በቃ ተሰብስበው ነበር። በቃ እንዳለ አሁን ከዛ ቆራርጠው ቪዲዮ ሊሰሩ ማለት ነው። በቃ ብጥስጥስ አሉ፣ በትምህርት ይለያያሉ ምናምን ለማለት በቃ ስንት ነገር ጥርቅምቅም ብሎ ነበር። ወላዲተ አምላክ ያ ሁሉ ፕሮቴስታንት አሁን ድራሹ የለም፣ ምንም ድራሹ የለም። ለምን? በቃ የአንድ እናት ልጆች ማለት እንዲህ ነው። ተስማምተ በፍቅር ተነጋግረ ከመሰዳደብ ከመነቋቆር ቀለሜን እንትናን አማንን እንትን ሳይለው አማን ቀለሜን እንትን ሳይለው በቃ እንደዛ ሳናደርግ በፍቅር በኦርቶዶክሳዊ መነጽር በአባቶቻችን ትምህርት በመጽሐፍ ቅዱስ ሀሳብ ተስማምተን እንለያያለን ማለት ነው። የእውቀት ክፍተት ካለ የእውቀት gap ካለ ደግሞ እሱን ለመሙላት ለመማማር ጊዜ እንሰጣጣለን ማለት ነው እንጂ አሁን እኔ ፕሮቴስታንት በጣም ነው የሚገርመኝ። ሙልት ብለው ነበር፣ በቃ ሙልት ብለው record ያደርጋሉ። እንዲህ ተስማምተን እንዲህ ተዋደን ተለያይተን ራሱ የሚገርማችሁ ነገ ወይ ከነገ ወዲያ ወይ ዛሬ ራሱ ጠብቁ፣ የሆነ እንትን ጠብቁ፣ ቪዲዮ የተቀነባበረ በቃ ቅድም ስንጫጫ የነበረበትን ቆረጥ ጎመድ ያደረጉና ስም ሰጠው እነገሌ እነገሌን እንዲያደርገው ወረዱባቸው ምናምን ከሚወዷት የሆነች ድራማ አለች ገመና ቁጥር 1 ምናምን ቁጥር 2 እየተባለ እንደሚሰራውና ፕሮቴስታንት protest ማድረግ ብቻ ስራቸው ማለት ነው።
መምህር በረከት አላየኋቸውም።
የሚገርመኝ
እስቲ guest አስገባቸው እያሉ ነው። አስገባቸው እስቲ ታላቁ እባክህ ካሉ ይግቡ።
ኧረ ስንት ጊዜ invite አደረኳቸው። Connection ኣቸው መሰለኝ ብዙ ጊዜ invite አድርጊያቸዋለሁ። ብዙ ጊዜ invite አድርጊያቸዋለሁ። ደግሜ ላድርጋቸው አሁን እና
መምህር ኤፍሬም ሰላም ኖት? እንዴት ኖት? መምህር ተመስገን።
እግዚአብሔር ይክበር ይመስገን። ሰላም ናችሁ መምህራን? ይፍቱን ይባርኩን አባታችን ደህና ኖት?
በረከተ ጳውሎስ ይድር በላይ ከስሜተ ዲሁ። እሺ።
እሺ።
እኔ ግን ዝም ብዬ አዎ።
መምህር ኤፍሬም ወጡ።